አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ሁሌም በእስልምና እንደኮራን ነው አይደል? ወንድማማችነት የሚታይበት ዲን ነው። ቤተሰባዊነት የሚታይበት ዲን ያለን። አዲስ ዓለምን ለማሸማቀቅ በምትሰራው ኸይር ስራ ራሷን ስለቆጠበች፣ ሂጃብ ከመራቆት ወጥታ እስልምናን ስላገኘች፣ ሂጃብ ስለለበሰች በዚህ የተናደዱ ሰዎች ቤቷ ሻሃዳ ስለሚይዙ እሷን ለማሸማቀቅ የጀመሩት ይሄ ገመናን የማጋለጥ የቆየ የ10 የ15 ዓመት ታሪክ ያለፈበትን ማይጠቅም ስራ ዛሬ ግን ኡስታዞቻችን አከሸፉት፣ አከሸፉት። አላሁ አክበር፣ አላሁ አክበር። ሁሉም ተገኝተዋል ኡስታዞቻችን፣ ኡስታዝ ሳዳት ከማል፣ ኡስታዝ ወሂድ፣ ኡስታዝ ቀላሚን፣ ኡስታዝ ኢብራሂም፣ ኡስታዝ ሳላህ፣ ኡስታዝ ኢምራን፣ ያልተገኘ የለም። ጃቢር፣ አቡል ቡኻሪ። ወላሂ በቃ ድንቅ ድንቅ ምሽት ነበረ። የምር በቃ ሚጣል የለውም። እያንዳንዱ አስተማሪ ነው። እስልምና ማለት ይህ ነው። በቃ ክርስቲያኖች መምህራን ብለው የያዟቸውን በጣም ባለጌ የመንደር የተራ አስከባሪ ስነ ምግባር ያላቸው መምህራኖቻቸውን ማውገዝ አልቻሉም። አንድም ሲያወግዙ አላየንም። የተወሰኑ አሉ ደግሞ መልካም፣ ሁሉንም በዚህ አንወቅስም። መልካም መልካም ክርስቲያኖች ጎረቤቶች አሉን። እነዚህ ግን በፍጹም የእምነት አርአያ የሚሆኑ አይደሉም። ክርስቲያን በሙላ እነዚህን መምህራን ብላችሁ የያዛችኋቸው የፖርን የምናምን ነገር የሚላላኩ መምህራኖች ተፈጥሮ አያውቁም። መምህር እንደዚህ አይነት ነገር ሊሆን አይችልም። እስልምና ግን የሴትን ጸጉር ማየት አይችልም። አንድ ወንድ ካየም የባለቤቱን፣ የእናቱን፣ የቤት እህቱን፣ በተረፈ ሀራም። እና እንደዚህ አይነት መምህራኖችን ይዘው ነው እንግዲህ ኡስታዝ እያስፈራራ ቪዲዮ ይዞባት ምናምን የሚሉት። በጣም ነው የምናፍረው። እኛ ደግሞ በኡስታዞቻችን እንኮራለን። አልሐምዱሊላህ። አዲስዬ እንግዲህ የኡስታዞችን የሁሉንም ንግግር ለመስማት እንግዲህ ወደዛው እንሂድ። በጣም ነው የምንኮራባችሁ ኡስታዞቻችን። አላህ ይጠብቃችሁ። አላሁ አክበር፣ አላሁ አክበር። ዳይ ወደ ፕሮግራሙ።
ስለዚህ ምንም ነገር እንዳይሰማሽ፣ አንድ የሰጠሽው response፣ ባለመሸማቀቅ የሰጠሽው response የሚያስተላልፈው መልእክት በጣም ትልቅ ነው፣ በጣም ጥሩ ነው። የእምነቱን ገጽታ፣ ያመንሽበትን እምነት ጥንካሬ ነው የሚያሳየው። ባይሆን የነሱም ምን ያህል እንደዘቀጡ፣ ምን ያህል እንደወረዱ እኔ እንጃ። እኔ እውነት ለመናገር በሰው ደረጃ ይሄ ነገር ይፈጸማል ብዬ አላስብም። ከሰውነት አውድ ውስጥ ወይም context ውስጥ የመውጣት ሁኔታ አድርጌ የጤንነት ምልክት አድርጌ አላየው ያደረጉትን ድርጊት። ግን የሚመነጨው ዞሮ ዞሮ እንዳልኩት ከተስፋ መቁረጥ የሚመነጭ ነገር ነው። ስለዚህ ምን ያህል ተስፋ እንደቆረጡ ነው የሚያሳየን። ገና ተስፋ መቁረጣቸውን ደግሞ ይቀጥላሉ። ብዙ ስራዎች ይሰራሉ። ተስፋ እንዲቆርጡ እናደርጋለን። ከዚህም በላይ ማለት ነው ኢንሻአላህ። ግን ምንም ይሁን ምን ያው አላህ ብሏል፣ ليظهره على الدين كله ብሏል። ከእምነቶች ሁሉ ሊያልቀው ቃል ገብቷል። የአላህን ብርሃን ባፎቻቸው ሊያጠፉት እንደማይችሉ አላህ ራሱ ነው አስቀምጦ የነገረን ማለት። ያም ነው በቀጣይ የሚሆነው እና ኢንሻአላህ በርቺ፣ ምንም አይፈጠርም። እኛ ወንድሞች ባለን ነገር ሁሉ ከጎንሽ ነን። ውርደቱ ለነሱ ነው። እኔ አንዳንዶች comment ሲያደርጉ አንድ ሃይማኖትን አስተምራለሁ የሚል ግለሰብ እንደዚህ አይነት ነገር ነው እንዴ ሲመለከት የሚውለው? የራሱን ባህሪ ነው ከማንም በላይ የተናገረውና ምን ያህል እንደዘቀጡ፣ ምን ያህል እንደተዋረዱ፣ በጣም የወረደ ዝቃጭ የሆነ አስተሳሰብ፣ ወራዳ የሆነ አስተሳሰብ እና ካለው ግለሰብ የሚመነጭ ነው። ያው ከማንም በላይ ያው action speak louder than words ነው። በቃ የእሱ ተግባር ከንግግሩ በላይ ያው ይናገራል። ምን ያህል እንደወረደ ምንም ማለት አይደለም። እንደውም አንድ የጥንካሬ ምንጭ አድርገን ነው የምንወስደው። ይቀጥላል ዳዕዋው ኢንሻአላህ። ማለት የፈለግኩት ያው ከሞላ ጎደል ይሄን ነው። በአንቺ በኩል ምንም ነገር እንዳይሰማሽ በርቺ። አላህ ወንጀሎችሽን፣ ያለፉትን ወንጀሎችሽን ሁሉ እስልምናን ከተቀበልሽ በኋላ ያው ምሮልሻል። ምንም ማለት አይደለም።
ግን ከምንም በላይ ያው ስለነሱ ነው፣ ከአንቺ በላይ ስለነሱ ነው የሚናገረው ክስተቱ ማለት ነው። እና አላህ ጽናትና ጥንካሬውን ይስጥሽ ለማለት ትፈልጋለሁ። ጀዛኩሙላሁ ኸይራን።
Thank you ኡስታዝ፣ አላህ ጀዛ ይክፈል። ስለሰማሁም ደስ ብሎኛል። በጣም አመሰግናለሁ። ኢንሻአላህ ለነሱ
ቀጥሉ ቀጥሉ። ይስሐቅ፣ አቡል ቡኻሪ፣ ጃቢር።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ጀዛኩሙላሁ ኸይር ኡስታዞች መታችሁ ያለውን ነገር አብራችሁ ከጎናሽ ነን ስላላችሁ ሁላችሁንም አመሰግናለሁ። ጀዛኩሙላሁ ኸይር ኡስታዝ ሳዳ፣ ኡስታዝ ወሂድ፣ ካላሚን ሌሎቻችሁም አላህ ኸይር ጀዛችሁን ይክፈላችሁ። ከአብረንሽ ነን ከጎንሽ ነን ስላላችሁ። ሐቂቃ እኔ ንጽጽር ላይ ሰዎች ሃይማኖት ስራ ነው የምንሰራው። እኛ የምናወራው እኮ ስለ እምነት ነው። እኛ የምናነጻጽረው ነቢያቶች ስለመጡበት እና አብርሃም እና ይስሐቅ እና ያዕቆብ ስለመጡበት የእነሱን ስነ ምግባር ለማስተማር ነው የተቀመጥ ነው፣ ወደ እነሱ ተመለሱ ለማለት ነው ብሎ የሚያስብ አስተማሪ ነኝ የሚል ሰው በእንደዚህ ልክ ወርዶ የግለሰብ ፎቶን ወይ ግለሰብ ቪዲዮን በመልቀቅ ሃይማኖትን ለመስበክ መሞከር በጣም ሊያፍር የሚገባው እሱ ነው። በዚህ መልኩ ሰዎችን ከእምነታቸው ማስወጣት ይችላሉ። በዚህ መልኩ ሰዎችን ወደኛ ማምጣት እንችላለን ብሎ እንደዚህ አይነት የወረደ እንትን ውስጥ ገብቶ እታች ወርዶ እንደዚህ አይነት ስራ ውስጥ መግባቱ የሰውየውን የስነ ምግባር ውርደት፣ እኔ ተከታዮቹ ሰዎች ራሱ እነዚህ አብረው የሚከተሉ ሰዎች ለሱ ያላቸውን ንቀት ነው የተመለከትኩት። አስባችሁታል እናንተ አሁን ለኡስታዛችሁ ወይ ለአንድ ኡስታዝ እስኪ ለምታውቁት ኡስታዝ ስለሆነች ሴት ፎቶ ስትልኩለት የሆነች ሴት እንትን እኮ ባዶ እንዲህ ልብሷን ተገላልጣ አለ ፎቶ አለና ይኸው እስኪ እሱን ልላክልህና እስኪ ፖስተው ብላችሁ ስለ አንድ ሴት ለአንድ ኡስታዝ ስትልኩለት ኡስታዝ ለሚባል አካል እናንተ ኡስታዝ ለምትሉት ሀሳብ ይሄንን ይኸው እስኪ ይህችን ሴት እንትን እንበላት እንዴ ብላችሁ ስትልኩ ማለት ነው። ተከታዮቻችሁ ራሱ ምን ያህል ንቋቸዋል። ይሄንን የላኩላችሁ ሰዎች እናንተ በእርግጥ እናንተም ከስነ ምግባራችሁ አንጻር ራሳችሁም search አርጋችሁ አፈላልጋችሁ ምናምን አግኝታችሁ ሊሆን ይችላል። ፈልጋችሁ ምናምን ነገር አግኝታችሁትም ሊሆን ይችላል። ግን ሰው ልኮላችሁ ከሆነ ተከታዮቻችሁ ከሆነ የላኩላችሁ እነዚህ የላኩላችሁ ሰዎች ምን ያህል ነው የናቋችሁ? መናገር እኮ ከነበረባችሁ የላኩላችሁን ሰዎች እንዴት ብትንቀኝ ነው እንደዚህ አይነት ነገር እኔ እልካለሁ እንደዚህ አይነት ነገር እንዴት ትልክልኛለህ ብላችሁ እኮ መናገር የነበረባችሁ የላኩላችሁን ሰዎች እኮ ነው። በዚህ ልክ እንዴት ወርደው ይልክልኛል፣ እንዴት እንደዚህ አይነት ነገር ትልክልኛላችሁ ብላችሁ መናገር ነበረባችሁ እንጂ በፊት ቪዲዮ ከፍታችሁ እያወራችሁ ይሄን ነገር ትቀርጻላችሁ፣ በፔጃችሁ ትለቃላችሁ። በጣም እናንተ ልታፍሩበት የሚገባ ልታፍሩ የሚገባው ስለ ሃይማኖት ነው የምታወሩት። እናንተም አሁንም የምታወሩት እናንተ ስለ ሃይማኖት ነው። ስለ ኢየሱስ ልታወሩ ትመጣላችሁ። ስለ ኢየሱስ ልትናገሩ እናንተም አሁን ትመጣላችሁ። አፋችሁን ከፍታችሁ ኢየሱስ እኮ እንደዚህ ነበር፣ ዝሙተኛዋን እኮ እንዲህ አላት ብላችሁ ስለ ኢየሱስ ልትናገሩ ትመጣላችሁ። ምንድን ነው ኢየሱስ? ኢየሱስ ምንድን ነው ያደረገው? ያንን ታሪክ አሁን ያም እናንተ ከፍታችሁ የምታነቡት ማለት እና በጣም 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 የወረደ ብዙ ሞክራችኋል። እኔ ከአዲስ ጋር ነበር አብረን የነበር ብዙ ነገር ነው የሞከራችሁት እሷን ለመጣል ብዙ ነገር ሞክራችኋል፣ ብዙ ነገር አድርጋችኋል። ይሄ ግን የቀሽም ዱላ ነው የሰነዘራችሁት። አሁን የሰነዘራችሁት ዱላ ቀሽም ተስፋ የቆረጠ ሰው ምንም አማራጭ እንዳጣችሁ ሞክራችኋል፣ ሞክራችኋል። በቃ ያለቀ ዱላ ነው የወራችሁት፣ አልሆነም። በቃ ይሄ ብችሉ ብችሉ እራሳችሁን ከማህበራዊ ሚዲያ አርቁ። ልታፍሩ ነው የሚገባችሁ።
እኔ ሀቂቃ መጀመሪያ ላይ ይህ ነገር ሲከሰት፣ ይህ ነገር እንትን ሲል እኔ ከነሱ እንዲህ እንዲህ ሴቶች አለ ተባለ፣ ምን እንደተፈጠረም አላወኩም። ግን እንደዚህ የሚሉ ሰዎች በጣም ያሳፍራሉ ምናምን እያልኩ ነበር። ከዛ በኋላ ከራሷ ነው እዚህ ከፍቼ ትናንትና ስሰማ የእሷ እንደሆነ የገባኝ። እና የወሰዳችሁት የመጨረሻ የቀሽም ዱላን ያነሳችሁት መደበቅ ካለባችሁም እናንተ ናችሁ መደበቅ ያለ። እያወራችሁ ያላችሁት ስለ ሃይማኖት ሳይሆን ስለ ፖለቲካ ነው። አንድ ዱርዬ እኮ ነው የአንቺን ፎቶ ይዣለሁ ብር ላኪልኝ እያለ የሚያስፈራራው እኮ ዱርዬ እኮ ነው። የዱርዬ ስራ ትሰራላችሁ። የአንቺ ቪዲዮ አለኝ ካላክሽ ለቋለሁ እያለ እኮ የሚያስፈራራው ዱርዬ ነው እንጂ ሃይማኖተኛ አይደለም። እንደዚህ አይነት የወረደ ነገር አትስሩ። እናንተ በዚህ ስራችሁ የምትመልሱት ነገር የለም። ሀቂቃ አዲስ ሆና ሌላ ሴት ብትሆን ወይ ደግሞ ሌላ ሰው ቢሆን ደካማ ሲሆን ቢሆን እኮ ምን ሊያደርግ ይችላል? አንዳንድ ሰዎች እኮ ቶሎ የሚደነግጡ ሰዎች አሉ። ሌላ ሰው ቢሆን ራሳቸውን እኮ በእንደዚህ አይነት ሁኔታ የሚያጠፉ አሉ። ራሳቸውን ችግር ያንን ነበር የጠበቃችሁት። ያ አልሆነም። ይኸው ፊት ለፊታችሁ። ምክንያቱም ያለፈ የዛሬ 17 ኧረ የዛሬ ስንት ዓመት የተሰራን ስራ አምጥታችሁ ከእስልምና ጋር ለማገናኘት ይሄን አይነት ስራ የዱርዬ ስራ አቁሙ። እናንተም ክርስቲያኖች እኔ እንደ ሰውነት ትቃወማላችሁ ብዬ ከጎን የቆማችሁ ሰዎች ግን በጣም ነው ያፈርኩባችሁ። ይሄንን ልክ እንትን ምንም እንዳልተፈጸመ የተሰራው ስራ ትክክል እንደሆነ የምታሰቡ እንዴት አይነት ነገር ነው እያሰባ እንዴት ነው አብረን እየኖርን ነው እንተዋወቃለን። ግን ከእናንተ ሰዎች ምን ይማሩ? እዚህ ታች ያለው ማህበረሰብ ቅድም ኡስታዝ ሳዳት ያለው ነበር። አንዳንዴ ወላሂ ሌሎች ከሃይማኖት ውጭ ያሉ ሰዎች ሃይማኖት የለም አምላክ የለም የሚሉ ሰዎች እኮ እንደዚህ አይነት ነገሮች ሰዎች ሲገቡ ሲያዩ ምንድን ነው የሚሰማቸው? ሰውን ወዴት እየገፋችሁት ነው? ሃይማኖተኞች እንዲህ የሚያደርጉ ከሆነ እነሱ መታች ወርደው ስለ አንድ ሴት ሰውነት ገላ የሚያወሩ ሰዎች ከሆኑ ምን ይሰራሉ እኮ ሰውን እኮ ከሃይማኖት እያስወጣችሁት። እና በባካችሁ ከእንደዚህ አይነት የወረደ አካሄድ አቁሙ። በቃ ካልቻላችሁ አልቻልንም፣ ይገባናል፣ እንረዳችኋለን። መልስ የላችሁም፣ ለሚጠየቁ ጥያቄዎች መልስ የላችሁም። መልስ እንደሌላችሁ አሳይታችሁናል። እየመለሳችሁ አይደለም። ጥያቄ ማንሳትም የማትችሉ ሰዎችን መሆናችሁን አይተናል። ጥያቄ እንዴት ማንሳት መጠየቅ ስለምን እንደሚጠየቅ አልቻላችሁ። ምን መጠየቅ እንዳለበትም ማታውቁ ሰዎችና ስለምን መጠየቅ እንዳለባችሁ ማታውቁ ሰዎች መሆናችሁን አሳይታችሁናል። እንዴት ደግሞ መልስ መስጠት እንዳለባችሁ ማታውቁ። ስለዚህ ማታውቁት ነገሮች ውስጥ ነው የገባችሁት፣ አቁሙት በቃ። እናንተ ጋር ንጽጽር አይሄድም። እናንተ ጋር የሚሄደው የዱርዬ ስራ ነው። ከእናንተ ጋር መስራት ያለባችሁ እናንተ መንቀሳቀስ ካለባችሁ የዱርዬ ስራ እንቅስቃሴ አድርጉ። ቪዲዮ ከፍተው ስለ እንትን ስለ ብሔር ስለ ምናምን የሚሰዳደቡ ሰዎች ጋር ሂዱ። እነሱ ጋር ነው እንደዚህ አይነት ስራ ያለ። አሁን የመጣችሁበት የሃይማኖት ነው ካላችሁ ስለ ሃይማኖት አውሩ። በተረፈ አዲስ ሀቂቃ ጀዛኪላ ኸይር። እኔ መጀመሪያ አልተረዳውም ነበር፣ መሀል ላይ ስታወሪ ተረድቼዋለሁ። ሳታፍሪ አይ ይሄ እኮ ያለፈው ህይወቴ ነው አልፏል ብለሽ ፊት ለፊት ቆመሽ አሁንም አልሰበርም፣ ብዙ ሞክራችኋል፣ ይሄም ካለፉት የተለየ አይደለም፣ ልትጥሉኝ አትችሉም፣ ፊት ለፊታችሁ አሁንም እጋፈጣችኋለሁ ብለሽ ተጋፍጠሽ ራስሽን ሳትደበቂ ያለውን ነገር ግልጽ አድርገሽ ፊት ለፊት በመጋፈጥሽ ጀዛኪላ ኸይር። የሰለምሽ ጊዜ ያልነው ነገር አለ። አንድ ሰው ሲሰልም ወንድም እህት ነው፣ አብረነው እስከ መጨረሻው የእሱ ችግር የኛ ችግር ነው። እሱ ለሚመጣው ጉዳት የኛ ጉዳት ነው፣ የጋራ ነው። ልክ እንደ ነብዩ ሰለላሁ ዐለይሂ ወሰለም እንደ አንድ ግንብ ናችሁ ነው። ስለዚህ እንደ አንድ ግንብ ሆነ እንከላከላለን። Okay ሂባም አለች እያላችሁ ነው። ሂባም ይሁን የሂባ የሰማሁት የእንትን ያለ ነው ብላችኋል።
ኡስታዝ mute ተከፍቶብን። እሺ፣ የሂባ edit ተደርጎም አምጥተዋል አሉ። የሰው ፎቶ ጭራሽ የሆነውንም ያልሆነውን ደግሞ edit አድርጋችሁ እንትን አድርጋችሁ ከሌላ ሴት ከሌላ እንትን ቦታ ከሌላ website አምጥታችሁ የሰለምቴ የእህታችንን ሂባን አስመስላችሁ እሷ ነች ብላችሁ ደግሞ እንደዚህ የወረደ ነገር ያመጣችሁ ሰዎች እኔ ስራችሁም እንደሆነ አላውቅም። ስለ ሃይማኖት ነው የምትሰሩት ወይስ ስለ ሴት ነው ቁጭ ብላችሁ የምታወሩት? ስለምን እየተማማራችሁ እንደሆነ አናውቅም። ብቻ ትንሽ አስቡት፣ ተመለሱ። ይሄ የወረደ የዱርዬ አካሄድ ነው የምትሄዱት። የዱርዬ ስራ አቁሙና የሃይማኖተኛ ስራ ወደዚህ ተመለሱ። መጋፈጥ አልቻላችሁም። ካልቻላችሁ ስለሙ። ያልቻለ ሰው ያለው አማራጭ ወይ መስለም ነው ወይ ማበድ ነው ተብሏል። ይሄ በእርግጥ የእብደት ስራ ነው። ይሄም የእብደት ስራ ወይ ማበድ ነው የሚለው ውስጥ የሚገባ ነው። የእብደት ስራ ነው የሰራችሁ ስራ እና በጣም እናዝናለን። በተረፈ አዲስ ሁሌም አብረንሽ ነን፣ ከጎንሽ ነን። ምንም ያለፈ ነገር ነው። ይህን ያህል እንትን የምትይበትም ነገር አይደለም። ራስሽ ገልጸሽዋል። ይሄ የተከሰተውን ነገር አንቺ በደንብ አብራርተሽዋል። ከአንቺ በተሻለ መልኩ አላብራራውም። ጀዛኪላ ኸይር። እንዳላስረዝምባችሁ እዚህ ጋር ላቁም። ሌሎቻችሁ ቀጥሉ።
Okay፣ ጀዛከላ ኸይራ ይሳቅ። ኢንሻአላህ አዲ ሂባ አለች። ኢንሻአላህ ሂባ እስካሁን ድረስ አልተናገረችም። የሚሰማትን ስሜት መናገር ትችላለች ማለት ነው። እሷም እንደዚሁ ከመስለሟ በፊት የነበሩ ቲክቶክ ላይም ቴሌግራም ላይም profile ሏ የምታደርጋቸው story ላይ የምታደርጋቸው የነበሩ ፎቶዎች ነበሩ። እነሱ ጋር ተያይዞ ተቀነባብሮ ነው ሚዲያ ላይ አሁንም እየተለቀቀባት ያለው። I think በዚህ መልኩ አሸማቆ አሳቆ ወደኋላ መመለስ የሚቻል አይመስለኝም። እንደ እኔ አሁን እንደዚህ አይነት ነገር ብሰማ ነገሩ ክርስትናን አይወክሉም እነዚህ ሰዎች፣ ማለትም እኔ ትክክለኛ ክርስቲያን ናቸው ብዬም አላምንም። ለምን እኛ ክርስትና እንትኑ የትምህርቱ አስተምሮቱ የሽርክና የኩፍር ትምህርቱ ልክ አይደለም ነው የምንለው። ትክክለኛ ትምህርት አይደለም ብለን ነው የምናምነው። ማለት ትክክለኛ ሃይማኖት ነው ብለን አናምንም ክርስትና። ግን ክርስትና ውስጥ ቢያንስ መለኮታዊ ቅሪት ስላለ ስነ ምግባርና ግብረ ገብ የሚባል ትምህርት አለ። Moral ና ethics የሚባል ነገር አለ። እነዚህ ሰዎች የክርስትናን moral ና ethics የሚወክሉ ሰዎች ናቸው ብለን አናምንም። Anyway ማለት ነው ጥሩ ጨዋ ክርስቲያኖች ስነ ምግባርና ግብረ ገብ ያላቸው ጎረቤቶቻችን ስላሉ እነሱንም መጨፍለቅ ወይም በአንድ ማበጠሪያ ውስጥ ማበጠር ስለሌለብን እነሱን አናካትትም ማለት ነው ኢንሻአላህ። እና ሂባ የምትለው ነገር ካለ እድሉን እንስጣትና፣ አይመስላችሁም? እንደዛ ኡስታዝ እድሉን እንስጣትና አንዳንድ ነገር የምትለው ነገር ካለ ትለናለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሂባ። ሰላም አለይኩም ሂባ። Okay፣ ምናልባት busy ሆና ይሆናል። ኢንሻአላህ ማውራት የምትፈልጉ ወንድሞች ካላችሁ፣ ያላወራችሁ ካላችሁ ለማውራት ሞክሩ። በመሀል ዳወቱል አንቢያ ድርጅት ገብቷል። ኢንሻአላህ እሱን የ follow challenge ጀምረናል ትናንትና። በዚህ በአንድ ወር ውስጥ 700 ሺህ ለማስገባት አስበናል፣ አቅደናል። 700 ሺህ ከገባ ወይ ልቅበተ ኢስላም ማህበር ለሚሰራው ለሰለምቴዎች የህንፃ ግንባታ finishing ወይ ደግሞ ለሰለምቴዎች ድጎማ እንዲሆን pledge አድርገዋል። ኢንሻአላህ በተቻለ አቅም follow ለማድረግ ሞክሩ። ቀጥሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሂባ አልሰማም እያለች ነው። አይሰማም። ቀጥይ ሂባ፣ ድምፅሽ አይሰማም።
Mute ናት ለኔ ከፍታለች እንደ mute ቷን ዝም ይዘው
እኔ ጋር mute ነች። ይህን እንትን እያለች ከስር comment ላይ አልሰማም እያለች።
አዎ Okay። አይ mute ናት። Mute ሽን አንሺ ሂባ፣ ወይም ወተሽ ግቢ እንጠብቅሻለን።
መርሃባ። እስከዛ ትንሽ ነገር ላንሳ። እኔም ያው አብዛኛውን ነገር ብላችሁታል። ባረከላሁ ፊኩም። በጣም የሚገራርም ነገር ነው እንትን ያላችሁን የነገራችሁን። ያው እንደ አንድ ወንድም እዚህ ጋር የተገኘ ነው። እንግዲህ ብዙ ብዙ ጊዜ እንደዚህ አይነት አጀንዳዎችን ለማድረግ ሞክሯል። ማለት ወላሂ ቅድም አቡበከር ሲናገረው ነበር። እኛ ንጽጽር እንደምናደርገውም even እንዲሁ ተናበንም አናቅም። እንደዚህ እናድርግ፣ እንደዚህ አናድርግ፣ እንደዚህ እናድርግ፣ እንደዚህ አናድርግ ተባብለን አናቅም በፍጹም። ግን ምን ማድረግ እንዳለብን፣ የትኛውን አጀንዳ መቀበል እንዳለብን፣ የትኛውን መቀበል እንደሌለብን በደንብ ጠንቅቀን እናውቃለን። ረጅም ጊዜ ሞክረዋል፣ በጣም የተለያዩ አጀንዳዎችን ለመስጠት ማለት ነው። እስኪ አንድ ሰው አጣሏቸው እናጣላለን ምናምን እያሉ በጣም ብዙ ጊዜ የተለያዩ አጀንዳዎችን ሊሰጡን ሞክረዋል። የተለያዩ ነገር አንድም ቀን check አድርገናቸው አናውቅም። የተለያዩ በስድቦች እስልምናን በመሳደብም በተለያዩ ነገራቶች የተለያዩ ዱላዎችን ሞክረዋል። የተለያዩ አይነት አማራጮችን ተጠቅመዋል። እያንዳንዱ ነገር ላይ check አላደረግናቸውም። በቅርቡም የምታውቁት ነው። የተለያዩ ነገር ለመሞከር ሞክረዋል። ምንም አይነት የሆነ academically የሆነ approach ይዘው ለመወያየት የሞከሩበት አጋጣሚ አይቼ አላቅም እና ነገር ግን ያው እንደምንመለከተው በጣም ብዙ ሞክረዋል። አሁን ግን የመጡት እህትን አንድ ሴትን ልጅ የማሸማቀቅ ነገር ነው። ሴትን ልጅ ራቆት፣ ቅድም እንዳሉት ወንድሞች ኡስታዞች፣ ሴትን ልጅ እንደዚህ ራቆቶች ፎቶ ይዘናል ምናምን ብሎ የሚለው ዱርዬ ነው። በቃ ግልጽ በሆነ አማርኛ እኔ ለኡስታዝ አይደለም ለኡስታዝ ልልክ አይደለም እዚህ ሚዲያ ላይ ጸጉሯን የተገለጠች ትንሽ ጸጉሯን የምትታይ ሴትን ወላሂ መልቀቅ ለእኔ ክብር አይመጥን። ትንሽ ጸጉሯ የሚታይ ሴትን አልለቅም በፍጹም። ሙስሊሞች እኛ እንዲህ ነን። በ confidence የምናገረው በጣም ደስ ብሎኝ የምናገረው ነገር ማለት ትንሽ ጸጉሯን የምትታይ ሴትን አልለቅም። እንኳን ለኡስታዝ ወሂድ አሁን እኔ ለኡስታዝ ወሂድ እቺን ልጅ አያሃት ብዬ ተማሪ ነኝ የሚል ሰው በ confidence የሚያስተምርበት ቦታ ላይ ይኸው እዩ ብሎ ማሳየት፣ live ኦቹ ላይ ከፍቶ ማሳየት በጣም ውርደት። እንዴት አስቻላችሁ? Edit ስታደርጉስ? አሁን ይሄ edit እየተደረገ ነው። እንዲህ እኔ እንዲሁ ሳስበው እንዴት አስቻላችሁ? አንገት ቆርጣችሁ እንደዚህ ስታስተካክሉ ምናምን ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ቻላችሁት? እንዴት አስቻላችሁ? ወረበል ካባ በጣም ከባድ ነገር ማለት እና በጣም ብዙ ነገር ሞክረዋል። አሁን ላይ ግን የመጡት ሴትን ልጅ የማሸማቀቅ even እንደ ሃይማኖት አይደለም የተነሱት። እስልምናን እንደዚህ ነው ብሎ የማድረግ ነገር አይደለም የተነሳው አጀንዳ፣ አንድን ግለሰብ የማሸማቀቅ ነው። አሁንም ይህንን አጀንዳ ዞር አድርገን ማለፍ እንችል ነበር። ነገር ግን የተፈለገበት ምንድን ነው? ልክ እንደ አበቃ እሷን አሸማቆ ቅድም ይስሐቅ እንዳለው ራሷን እንትን እንድትል ራሷን እንድትጎዳ ምናምን በፍጹም ወላሂ እኛ ከስናቃት ጀምሮ አዲስ እኔ በዚህ አጋጣሚ ከመስለሟ በፊት እኔ አዲስ ዓለም even ወላሂ ቲሸርት ለብሳ ስገባ ነው ማቃት፣ ያለፈ ነገር ቢሆንም ማለት ቲሸርት ለብሳ ምናምን ነው የምገባው። እና የሆነ ሰዓት ላይ ወደ ሙስሊሞች ገብታ ፕሮግራሞች እየተደረጉ ሲመጡ ትንሽ ነገር ጣል ታደርግበታለች፣ እግሩ አካባቢ ጣል ታደርግበታለች። በዚህ ነው የምናውቃት። ይሄ እኮ ግልጽ የሆነ ነገር ነበር። So አሁን ላይ ግን ከዛ ነገር ወጥታለች። እሷም እንዳለችው ተራቁተን ነበር፣ እስልምና አለበሰን። ያ እስልምና ሰኪናን ያለብሰናል፣ መረጋጋትን፣ ልብስን፣ ሂጃብን፣ ሁሉን ነገር እያለበሰን ያለ ሃይማኖት ነው። እንኳን የሰውን አይብ የሰውን ይሄ የተገላለጠ ሰውነት አቀናብረን እንደዚህ አድርገን ልንለጥፍ ይቀርና ቁርጭምጭሚት ልናሳይ አንችልም። ሐቂቃ ምለን የምንናገረው በ confidence የምንናገረው ቁርጭምጭሚት የሴት ልጅን ቁርጭምጭሚት አናሳይም። ነገር ግን ሴት ልጅን እንደዚህ እሷን አሸማቆ እሷን ማለት ለመርገጥ እንደ አንድ ሃይማኖት ጀነራል አድርጎ እሱን ለመውጋት ተሞክሯል። ነገር ግን አሁን ሴት ልጅ ላይ ሲሆን ደግሞ በጣም ያሳፍራል፣ ውርደትም የሆነ ነገር ነው። ግን በዚሁ አጋጣሚ የእሱን ስርዓትም በደንብ የደገፉ አሉ፣ በጣም የደገፉ አሉ፣ እንደዛውም ደግሞ የተቃወሙ አሉ። እኔ በግሌ እነዛን ሰዎች ማመስገን እፈልጋለሁ። ምንም በዛ ነገር በብዙ ነገራቶች ላይ የተሳሳተ አመለካከት የተሳሳተ ነገራቶችን ብትሆኑ ይህንን ስርዓት ግን የተቃወሙ አሉ። ነገር ግን በግልጽ ወጥታችሁ መናገርን እየፈራችሁ ብትሆንም ነገር ግን ብዙ live ኦችን አይቻለሁ ስትቃወሙት ምናምን ማለት ነው። ያንን በጣም appreciate አደርጋለሁ። በጣም ለዚህ ነገር አመሰግናለሁ። ቅድም ኡስታዝ ወሂድ እንዳለው Atheist ከ atheist አንጠብቀውም ማለት አንድ ሃይማኖተኛ ነው የተባለ ሃይማኖተኛ ሃይማኖት ከሆነ የሆነ ስርዓቶችን ምናምን ደንቦችን ያስተምራል፣ ስርዓቶች ምናምን ያስተምራል ተብሎ ይታመናል። ሃይማኖተኛ ሃይማኖተኛ ካልሆነ ሰው በእርግጥ ይለያል። አንድ ከተራ ዱርዬ ሃይማኖተኛ የተሻለ ስነ ምግባር ይኖረዋል ብዬ አስባለሁ። መንገድ ላይ ሂዶ ሞባይል ከሚቀማው እንትን ከሚለው ዱርዬ ይልቅ አንድ ዲያቆን ጠምጥሞ የሚያልፈው የተሻለ ስነ ምግባር ይኖረዋል ብዬ አሰራሰ ድርጊት ነው የተደረገው። በጣም አሳፋሪና ውርደት የሆነ ማለት ነው። በጣም ልትሸማቀቁበት ልትዋረዱበት የሚገባ በጣም ብዙ ይሄ በጣም በጣም ማለት search ማድረግ ይቻላል። ቀርባችሁ እኛን defend ማድረግ ባትችሉ መተው ይቻላል። ጭራሽ ሙስሊሞች እንደዚህ ሙስሊሞች ኡስታዞች እንደዚህ ይላሉ፣ እንደዚህ አምጡ ይላሉ። ምን ላደርገው? እሷን የሆነ ነገር ይዤ እሷን አስልሜ ከዛስ ምን ላደርጋት? ልሸጣት ነው? በስንት ብር ልሸጣት ነው? እስልምና ላይ ምንም ግልጽ በሆነ ማለት የሆነ አይንህን ጨፍን ላሞኝህ አይነት አካሄድ መሄድ፣ አይንህን ጨፍን ላሞኝህ እንዴ እኔ እንዴ በግድ አስልሚያት ምን ላደርጋት? ሲጀመር እስልምና ላይ አንድ ሰው በግድ ሰልሞ እስልምናው ይጸናል ወይ? እስልምናው ትክክል ነው ወይ? በፍጹም። አንድ ሰው እስልምናው ተቀባይነት ሊኖረው ኢኽላስ ያስፈልገዋል። ስራዎች ሁሉ ተቀባይነት ሊኖራቸው ኢኽላስ ያስፈልገዋል። ለአላህ ብሎ ነው ወይ የሰለመው? የአላህን ፈልጎበት ነው ወይስ ደግሞ ስሚዞን ፈርቶት ነው? ስሚዞን ፈርቶት ከሆነ ያ ሰው አልሰለምም already። እንኳን እኔ እንደዚህ ብዬ ላሰልም ማለት ነው። ይህ መጃጃል ወላሂ ሐቂቀተን። እና በኡስታዞች ፊት እንግዲህ ይህ ሁሉ ማርዘሜ ግን በየትኛውም አጋጣሚ ከዚህ በኋላ ድምፅ ማለት መከታ ሁነን እንቀርበለታለን። ለምንድን ነው የምንውለው? አዲስ እህታችን በእርግጥ ጠንካራ ነች። ቅድመ እንደ ሂባ አይነት ሂባ ሁሉም ጠንካራ ናቸው፣ እንደዚህ ለማድረግ የሚጥሩባቸው ማለት ነው። ነገር ግን ከዚህ ሙስሊም ያልሆኑትም እንደዚህ አድርገው ለማሸማቀቅ የሚሞክሩትን፣ ሴት ልጅን እንደዚህ አድርገው ለማሸማቀቅ የሚሞክሩትን ከዚህ በኋላም ድምፅ እንሆናለን። አዲስም እዚህ ጋር ለእነርሱ መማሪያ ትሆናለች። በፍጹም ሳትሸማቀቅ ባለፈው ህይወቷ ከሆነ ሳትሸማቀቅ ይኸው ትቀርባለች። የትኛዋም ሴት ባለፈ ማንነትሽ ሊያሸማቅቁ ከሞከርሽ ይኸው እኛ እዚህ ጋር መከታ ለመሆን እንቀርባለን። ከዛም ባለፈ ደግሞ ይኸው አዲስን መማሪያ አድርገሽ ልቀርብ ይገባል ማለት ነው። የትኛውም ዲያቆን የትኛውም መምህር እንዲያደርገው ለማሸማቀቅ አንቺን ቢሞክር ማለት ነው። እዚህ ጋር በቃለሁ ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቤት እየሄድኩም ቢሆን እስቲ አንድ ጥያቄ ልጠይቅና እዛው ቁም ነገር መማማር ከቻል አንዲት ነገር ላስጨብጣችሁ ብዬ ነው። እዚህ ያላችሁ ወንድምና እህቶች ከሰውና ከመላእክ ማን የሚበልጥ ይመስላችኋል? እዚህ guest እንትኑ ላይ ያላችሁ ወንድሞች እየተወያየን መቀጠል እንችላለን። ከሰውና ከመላእክቶች። ይሰማል ምለው?
ይሰማል። አሁን ይሰማኛል።
ሀያ ቃላሚን ካለህ ያው ትምህርት ስለምናስጨብጥበት በዛውም ደግሞ ከዚህ ከተያያዘው ጉዳይ ጋር ተያያዥነት ስላለው እያያያዝ ነው እንድንሄድ ባላህ ፍቃድ። ብዙ ጊዜ የሰው ልጆች ራሳቸውን በጣም አላህ የሰጣቸውን ቦታ ስለማያውቁ ያው ወንጀል ስንሰራ በጣም ጥሩ ሰዎች አንሆንም። አላህ የጠላውን ነገር ነው የምንሰራው። የተረገምን ሰዎች እንሆናለን፣ ይቆጣብናል። ነገር ግን ንስሐ የሚባለው ነገር ደግሞ የሰው ልጆችን ያከብራቸዋል። አላህ የሰው ልጆችን ከስሜት ጋር ነው የፈጠራቸው። እንዲህ አይነት ጥያቄዎች ሲጠየቁ ያው ሰው ደንገጥ ይላል። ግን reality ውን ደግሞ አውቀን መንቀሳቀስ አለብን። አላህ አደምን ስህተት እንደሚሰራ እያወቀ ነው የፈጠረው። ንስሐ እንደሚገባም ያውቃል። ትዕቢት እንደሌለበትም ያውቃል። ሰይጣንም አዳምም ሰማይ ቤት ነው ጥፋት ያጠፉት። አዳም ወዲያውኑ ተጸጽቶ ወዲያው ወዲያው ጌታዬ ሆይ አንተ ባትምረን ባታዝንልን ከከሳሪዎች እንሆናለን አለ። ሰይጣን ደግሞ ልክ ይዞት ምን አደረገ? ጊዜ ስጠኝ አለ። እንድቆይ ያደርገኝ አለ። እሺ ትቆያለህ አለው። ምን ሊሰራ ነው ተብሎ ሲጠበቅ ምን አለ? የአዳም ልጆችን አጠማቸዋለሁ አለ። እንግዲህ ተመልከቱ ልዩነቱ ማለት ነው። አላህ የሰው ልጆች መላእክቶችን አላህ ሲፈጥራቸው ምንም አይነት ስሜት በውስጣቸው አልፈጠረባቸውም። እንደኛ የሚወሰወሱበት ሰይጣን አያታልላቸውም። ነፍስያ የምትባል ነገር የለችባቸውም። የሚኖሩት ሰማይ ቤት ነው። ምንም influence የሚያደርጋቸው ነገር የለም። የሰው ልጆች ግን በጣም ብዙ ፈተና አለባቸው። ሰይጣን አለባቸው፣ ነፍስያ አለባቸው፣ መጥፎ ጓደኛ አለባቸው፣ መጥፎ environment አለ። ሁሏ ነገር ግን የጌታ አላህ ስም ስትጠራ ምን ትሆናለች? እንዳልነበረች ትሆናለች። ክህደት ላይ የነበረው ሰው፣ በሃይማኖታችን እንደሚታወቀው ሰው መግደል፣ የሰው ነፍስ ማጥፋት በጣም ትልልቅ ከሚባሉ ወንጀሎች ውስጥ ነው። ነገር ግን 100 ሰው የገደለውን ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተጸጸተና ወደ ጌታው ተመለሰ፣ አላህም ገነት አስገባዋል። ስለዚህ ትላንት በሰራነው ጥፋት፣ አረ even ተውት፣ አረ ትላንት አይደለም የዛሬ 17 ዓመት፣ የዛሬ 17 ዓመት እንግዲህ አዲስን ባላቃትም ምን ልትሆን እንደምትችል ያስታውቃል። እድሜዋ ስንት ሊሆን እንደሚችል የማገናዘብ ችሎታዋ፣ እንደው ዛሬ ጠዋት ስህተት ሰርታ ወዲያውኑ ግን ተጸጽታ ጌታዬ ሆይ እንደው ማረኝ ብትል ያ ቸር ጌታ በቀንም በሌሊትም ይምራል። አንድ ከባድ ነጥብ ማንሳት እፈልጋለሁ። እሱ ምንድነው? ሰው ለማያውቀው ነገር በጣም ባይተዋር ነው። በደንብ ያዙልኝ ይሄንን ነጥብ። ለማያውቀው ነገር በጣም ጠላት ይሆናል፣ ባይተዋር ይሆናል። እንግሊዝ ሀገር አንድ documentary እያየሁኝ ልክ እንደዚህ የሰለሙ እህትና ወንድሞች፣ አንዷ እህት ለእናቷ ሙስሊም መሆኗን ለመናገር የተጨነቀችበትን እንዴት እንዳሰፈረችው ያስቀምጥላችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እስልምና እንግዳ ሆኖ ጀመረ አሉ። ማን? እሳቸው መጨረሻውን መልእክት ይዘው ሲመጡ የመጨረሻ ነቢይ ሆነው እንግዳ ሆኖ ጀመረ። ተመልሶ እንግዳ ይሆናል። እንግዳ ለሚሆኑት ሰዎች ጡባ የምትባል ጀነት አለቻቸው አሉ። እቺ እህት፣ እንግሊዛዊዋ እህት፣ እስልምናን ትቀበልና ለእናትየዋ ለመንገር በጣም ተጨንቃ "Mom, I have something to tell you፣ ምነግርሽ ነገር አለ" ምናምን ብላ በጣም ተጨነቀች። ከዛ ሱብሃንአላህ እናትየዋ have you ምንድን ነው "Did you become lesbian?" አለቻት። በቃ በጣም ስትጨነቅባት ቀለል አድርጋ ይሄ ሴት ለሴት የሚጋቡትን ሆንሽ እንዴ አለቻት። No አለቻት። አይ እቹ ድንጋጤ ድንጋጤ አይደለም። አላህ ያሳያችሁ እንግዲህ ማለት በክርስትና ውስጥ ራሱ የሌለ ይሄ የሉጥ ህዝቦች ነቢየላህ ሉጥ የተላኩላቸው ይሄ ወንድ ለወንድ ሴት ለወንድ ሴት ለሴት የሚሉት ቀለል አድርጋ ሴት ለሴት የሚጋቡትን ሆንሽ እንዴ ስትላት no ሙስሊም ሆኛለሁ ስትላት ሙስሊምን ስለማታውቀው በጣም ደነገጠች። ሌላ documentary ያየሁ እንደዚሁ አሜሪካ ሀገር ውስጥ ቴክሳስ ውስጥ የሰለሙ ሙስሊሞችና እዛ ላይ አብረው አንዷን ክርስቲያን ሴትዮ ይጠይቋታል። "Do you know about Islam, Muslims?" ምናምን ሲላት "Do they believe in God?" አለች። በፈጣሪ መኖር ያምናሉ አለች። ተመልከቱ፣ ሰዎች አያውቁንም። ትክክለኛውን እስልምና ከኛ አንጸባርቀን ስራ ቦታችን ላይ፣ ንግድ ቦታችን ላይ አንድ አምላክን ለሱ ሱጁድ የምናደርግ፣ የምንወርድ፣ ለሰዎች የምናዝን፣ ትክክለኛውን የኢስላም message spread ከሚያደርጉት ሰዎች ልንሆን ይገባል። ወላሂ ቢያውቁት ማለት ነው በጣም ብዙ ሰዎች ይመራሉ። ከኛ ብዙ ይጠበቃል። እውነተኛውን እስልምና በማስተማርም በመኖርም በማሰራጨትም። እና እህቶቻችን በብዛት attack ይደረጋሉ። ለምን? የምንኖርበት አገርም ይሄ እንደዚህ ሴት መጨቆን ምናምን ላይ ስላለበት እንጂ ማን ነው ወንድ ልጅ ከወንጀል ጸድቷል የሚለው ደግሞ? እስቲ እኮ የትኛው አላህ የሸፈነለት ይሸፈንለታል እንጂ ሴት ልጅ ካጠፋችው እጥፍ እጥፍ በላይ ወንዶች ያጠፋሉ። ግን የእነሱ የድሮ ታሪካቸው አይነሳም። ምን ነው ሲባል ኦ ወንድ ልጅ እኮ ንስሐ ገብቷል። ለምን ንስሐ ከገባች አራት ነጥብ አራት ነጥብ። ሴት ወንድ ብለን ወደኋላ እንመለስ። ይሄ ፈጣሪ ሴትንም ሆነ ወንድን ሁለቱንም ይምራል፣ ለሁለቱም ያዝናል፣ ለሁለቱም ገነትን አዘጋጅቷል፣ ለሁለቱም ገሃነምን አዘጋጅቷል። ስለዚህ አንደኛ ሀገራችን ያው ብዙ ማንበብም ቅንነትም ይሄ up to the standard ራስን upgrade የማድረግ ነገር ስለሌለ ብዙ ኋላ ቀር ሰዎች ስላሉ አስተሳሰባቸው ኋላ ቀር ይሆንና ሰዎችን drag አድርጎ ወደ ኋላ የመመለስ ጉዳይ አለ። ይሄን ደግሞ ተማምረን ወደፊት ደግሞ መተን ይህ ዝም ብሎ ወደ ኋላ ቀርቶ ከኋላ መልጎምጎምና መንሾካሾክ ሳይሆን በቃ ትክክለኛውን የኢስላም message ወደፊት አሳይቶ ኖሮ፣ ከምንም በላይ ኖሮ በተግባር የሚደረግ ዳዕዋ በጣም ለሰዎች መልእክቱን ግብ ይመታል።
አላሁ ስብሓነሁ ወተዓላ በትክክለኛ በሱ መንገድ ኖረው ራሳቸው ተመርተው ለሰዎች ለመመራት ሰበብ ከሚሆኑ ሰዎች ያድርገን። ያው ወደ ሰፈሬ እየሄድኩኝ በዛው መሀል ላይ እየገባሁ ላውራችሁ ብዬ ነው። ባረከላሁ ፊኩም። ቀጥሉ። የእናንተን ደግሞ እሰማለሁ ወንድምና እህቶች።
ያልተናገራችሁ ወንድሞች እስቲ ተናገሩ። ወንድማችን ሳላህ እስቲ የምትለው ነገር ካለ ቀጥል።
Okay፣ ሰላሙ አለይኩም ወረህመቱላህ። ሁላችሁንም ሰላም ብያለሁ። Okay፣ እየሰማው ነበረ። ባረከላሁ ፊኩም ኡስታዝ አቡ ማርያም ወይ ደግሞ ሳላት ከማል፣ ሁላችሁንም እዚህ ውስጥ ያላችሁ፣ አንድ የቁርአን አንቀጽ አለ ማንሳት የምፈልገው። እንግዲህ በሰሞኑ ጉዳይ ላይ አንዳንድ ክርስቲያን ወገኖቻችን ያደረጉት ነገር አለ። እሱ ምንድን ነው? አይደለም ከመንፈሳዊ ሰው፣ መንፈሳዊነት እንግዲህ እምነት አለን ከሚል ሰው፣ ሃይማኖት እንኳን አምላክ የሚባል ነገር የለም ከሚል ሰው እንኳን የማይጠበቅ ነገርን ሲያደርጉ ሰምተናል ወይ ደግሞ አይተናል። እና በሱረቱል ሁድ 78ኛው አንቀጽ ይመስለኛል أليس منكم رجل رشيد የሚል አንቀጽ አለ። ከእናንተ መካከል አንድ የሚያስተውል አንድ አእምሮ ያለው ሰው የለም ወይ ብሎ ይጠይቃል። أليس منكم رجل رشيد። እንግዲህ መንፈሳዊነት የማይታይባቸው ሰዎች እንደዚህ ያለ ብልግናን ሲሰሩ ከላይ ያሉ ሰዎች ይህንን ነገር ለመቃወም፣ ማለትም አሁን አንድ ይህን ነገር ወደ ራሳችን አዙሬ አንድ ምሳሌ ልስጣችሁ። ምናልባት ይህንን ድርጊት የሰራሁት እኔ ብሆን፣ ማለትም ከመካከላችን አንድ ሰው ቢሆን እዚህ ውስጥ ካሉት፣ በእርግጠኝነት እነሱ ታች ያለው የሙስሊሙ ማህበረሰብ ዝም አይልም። አይደለም ሊደግፉት፣ አይደለም support ሊያረጉ፣ አይደለም ጀግና ነህ ቀጥልበት፣ ሌሎችን post አድርግልን አይደለም ሊሉ፣ ጸጉሯን የገለጠች እንኳን post ብናደርግ በእርግጠኝነት እያንዳንዱ ሙስሊም፣ ኡስታዞቹን ተዋቸው፣ ግልጽ ስለሆነ ከታች የሚያዳምጠው ሙስሊሙ ማህበረሰብ እንኳን ዝም አይልም። Support አይደለም ሊያረገን ማለት ነው። ምክንያቱም መንፈሳዊነት የሚባል ነገር አለ፣ ዲን የሚባል ነገር አለ። እስልምና ይኖራል፣ ትተገብሩታላችሁ። ሃይማኖት አለኝ ብላችሁ ብቻ ይዛችሁት የምትቀጥሉት ነገር አይደለም። የኛ ሃይማኖት እኮ ይሄን ይከለክላል ብላችሁ ብቻ በአፋችሁ ተናገራችሁት የምታልፉት ነገር አይደለም። የምትተገብሩት ስለሆነ እያንዳንዱን ነገር፣ የተጻፈውን ነገር ምን ታደርጋላችሁ? መሬት ላይ ታወርዱታላችሁ። እኛን ለየት የሚያደርገውም እሱ ነው። የሆነ ነገር ተጽፎልኝ ስለመጣ ብቻ አይደለም፣ የተጻፈውን ነገር ስለምንኖር ነው። ያ ነው ልዩ የሚያደርገን። ስለዚህ ይሄን ነገር እንደው የሆነ ተራ ዱርዬ ሰው ነው መጥቶ post ያደረገው ሊባልም ይችላል። ምክንያቱም ያውቁታል ማን post እያደረገው እንደሆነ። መንፈሳዊነት አይደለም ሌላውን ሃይማኖት የሚያከብር ግለሰብ ይቅርና የራሱን እንኳን የማያከብር አንድ ተራ የመንደር ሰው እንደሆነ እንግዲህ ሁላችሁም ታውቁታላችሁ። ነገር ግን እሱ ተሳስቶ ነው እንኳን ቢባል ከላይ መንፈሳዊነት የሚታይባቸው የቤተ ክርስቲያኒቱ recognize የምታረጋቸው ዳህና የሚባሉ መምህራን ሚዲያ ላይ ባሉበትና ጉዳዩን በሰሙበት ሁኔታ ላይ አንድም ሰው በፊት ለፊት ወጥቶ ጉዳዩን አለመቃወሙ ነገሩን support እያደረጉት እንደሆነ ነው የሚያሳየው። አንድ ምሳሌ ልስጣችሁ። ከዛ በፊት ግን أليس منكم رجل رشيد፣ ከእናንተ መካከል አንድ የሚያስተውል ሰው የላችሁም ወይ ብዬ ልጠይቃችሁ ፈልጋለሁ። ይሄ ድርጊት የሃይማኖት ጉዳይም አይደለም፣ የሴት ልጅ ክብር ጉዳይ ነው። ከዚህ በፊት ተመሳሳይ ነገር ሲደረግ ምንድን ነው ያደረጋችሁት? ከአንድ 4 ወይ ደግሞ 5 ወራት በፊት፣ እርግጠኛ አይደለሁም ጊዜውን፣ አንዲት ክርስቲያን ልጅ አለች። ስሟን ለጊዜው መጥራት አልፈልግም። እንደዚህ የእርቃን ፎቶ ምናምን ተይዞባት ነው አሉ። በጣም ሚዲያው ላይ ተራግቦ ነበረ። ስሟን ምናልባት ታውቁታላችሁ ብዬ አስባለሁ። ከዛ ቀጥታ ምንድን ነው ያደረጉት እነዚህ ክርስቲያኖች? እሷም ያደረገችው ነገር ምንድነው? ወደ ቤተ ክርስቲያን መሮጥ ነበረ። Okay፣ ያደረገችው ነገር አለ። ከዛ በሃይማኖት ውስጥ ገባችና ለመደበቅ ሞከረች።
ከዛ እህታችን ምንም ችግር የለውም ይሄ አዲስ ነገር እኮ አይደለም ምናምን እያሉ ዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ ያለውን ታሪክ ይጠቅሱላታል። ከእናንተ መካከል ኃጢአት የሌለበት ሰው እርሱ ይውገራት የሚል ጥቅስ አለ እና ሁላችንም ኃጢአተኛ ነን። እንዴት ነው አንቺን እሷ ላይ መፍረድ ያለባት ኃጢአት የሌለበት ሰው ስለሆነ ምናምን እያሉ በጥቅሶች እያሽሞነመኑ እሷን ለመደበቅ ያልሄዱት ርቀት አልነበረም። አንድ እሱ ነው። ሁለተኛ አንድ ዲያቆን አለ ሚዲያ ላይ፣ አሁንም ስሙ መጥራት አልፈልግም። የሆነ ዲያቆን አለ፣ ተመሳሳይ ነገር ሲደረግበት ምናምን ይታያል። እሱንም ተመሳሳይ ነገር ነበር ያደረጉት። ከእናንተ መካከል ኃጢአት የሌለበት ሰው እሱ ይውገራት። ስለዚህ ኃጢአተኛ ስለሆንን ሁላችንም እንዴት ነው አሳልፈን ለጠላት የምንሰጠው እያሉ ነበር እያንዳንዳቸው ጉያቸው ውስጥ ሲደብቁት የነበረው። ሌሎችም ደግሞ አሉ ተመሳሳይ ነገር የሰሩ እንደዚሁ ሚዲያ ላይ የሚታወቁ አካላት አሉ። በዝሙት ህይወት ውስጥ የነበሩ ምናምን ልጆችን እያመጡ እነሱ ላይ መፍረድ አንችልም ምናምን እያሉ ሲደብቋቸው እናያለን። ታዲያ ዲያቆናቱን የተለያዩ አካላትን በዚህ ተመሳሳይ ታሪክ ውስጥ ያለፉትን ሰዎች በጥቅስ አሽሞንሙናችሁ ደብቃችሁ በሃይማኖት ውስጥ ሌላው ላይ ደግሞ እንዴት ነው ይሄንን ማድረግ ያስቻላችሁ? እኛ ስለ ሃይማኖት አይደለም የምናወራው፣ ስለ ሴት ልጅ ክብር ነው። እንዴት ፈቅዶላችሁ ነው? እነዚህ በእስልምና ጥላቻ ያበዱ አካላት እንኳን ይህንን ቢያደርጉ at least ሴቶች እንዴት ነው ይህንን የማትቃወሙት? ነገ በእናንተ ቢደርስ ማን ነው ለእናንተ ድምፅ የሚሆነው? ሃይማኖቱን ተውት፣ ችግር የለውም። ጋር የእናንተ ክርስቲያን ሴት ላይ ሲደረግ እንደተቃወማችሁት ሁሉ ታዲያ እዚህ ሙስሊም ላይ ሲሆን እንዴት ነው ያስቻላችሁ repost ማድረግ? እንዴት ነው share የምታደርጉት? እንዴት ነው copy link አድርጋችሁ የምታሰራጩት? ምንም አይገዳችሁም ስለ ሴትነታችሁ? ነገ በእኔ ሊደርስ ይችላል ብላችሁ አታስቡ? Okay፣ የሃይማኖት መምህራንን እንተዋቸው። أليس منكم رجل رشيد፣ ከእናንተ መካከል የሚያስተውል ሰው ስላሌለ ይሄንን በግልጽ ወጥቶ የተቃወመ ሰው አላየንም። ከመምህራን ሃይማኖተኛ ነን ካሉት ተሳዳቢዎቹ ሲፖስቱ አይተናል፣ ፖስተዋል። ነገር ግን መንፈሳዊ ነን ያላችሁት አካላት ለምንድን ነው ይሄንን ወጥታችሁ ያልተቃወማችሁት? አለመቃወማችሁ በራሱ ነገሩን እየደገፋችሁት እንደሆነ ነው የሚያሳየው። እዛ ጋር የእናንተ ጊዜ ሲሆን ስትቃወሙ እንደነበረው እዚህ ጋር መቃወም ነበረባችሁ። እኛ እንቃወማለን። ክርስቲያን ሴትም ትሁን atheist ም ትሁን አይሁድ ሴትም ትሁን መጁሳም ትሁን እንደዚህ የሚደረግባት ማንኛውም ሴት ካለች እኛ የሃይማኖቷ ጉዳይ አይጨንቀንም። ክርስቲያን ትሁን ሙስሊም የፈለገችውን ትሁን አምላክም የለም ብላ ትመን፣ ችግር የለውም። በአንድ ተራ ዱርዬ እንደዚህ ሲደረግባት ስናይ ግን ዝም አንልም፣ እንቃወማለን። Okay፣ እንቃወማለን። ይሄ የሃይማኖት ጉዳይ አይደለም። መንፈሳዊነት ምናምን የሚባል ነገር ባይኖርባችሁ ሰብአዊነት የሚባል ነገር ግን በውስጣችሁ መኖር አለበት። እንደ ሰው ማሰብ አለባችሁ። ሰው መሆን አለባችሁ። በሁለት እግር መራመዳችሁ አይደለም ሰው የሚያረጋችሁ። ቀጥ ብላችሁ መሄዳችሁ ብቻ አይደለም ሰው የሚያረጋችሁ። እንደ ሰው ማሰብ አለባችሁ። ያኔ ነው ሰው የምትሆኑት። በሁለት እግር ስትራመዱ አይደለም። ባረከላሁ ፊኩም። ያው ይህንን ነው መናገር የምፈልገው። ትላልቅ ኡስታዞች ባሉበት ማውራት በጣም ይከብዳል። ለማንኛውም ይህን ይመስላል። እነ ጃቢር የምትሉት ነገር ካለ ሐዋርያዊት መሰረት እነ ኢምራን ካላችሁ ቀጥሉ።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያጀማ ሁላችሁንም ሰላም ብያለሁ። ምን አለ አላህ ረድቶን እንግዲህ ለእንደዚህ አይነት ነገር እንዲህ እንደምንሰበሰበው ለዳዕዋም ለንጽጽርም ሲሆን እንደዚህ ብንሰበሰብ አሪፍ ነው የሚል ሀሳብ አለኝ። ብንበረታ አሪፍ ነው። ጥሩ ነገር ነው ያለን እጃችን ላይ። እኛ ልክ እስልምናን እንደተወፈቅ ነው ሌሎች ሰዎችም እስልምናን ተወፍቀው የዘላለም ሕይወት እንዲያገኙ እንዲህ ብንተባበር አሪፍ ነው። ሰው ለተንኮል ተባብሮ ይሄው ምን ያህል ነገር እየሰራ እንደሆነ እያየን ነው። እኔ እስቲ አንዳንድ ነጥቦችን ለማንሳት እፈልጋለሁ እና actually አብዛኛው ነገሮች እየተበሳጨው ነበረ፣ ወይ አሉብኝ ተናገሩብኝ እያልኩኝ እየተበሳጨው ነበረ፣ ግን አልተነሱም ብዬ የማስባቸውን ነገሮች እንትን እላለሁ እና እስቲ ምናልባት ያው በዛ በኩል እየተሰሩ ያሉ ስራዎች አሉ። እኔ ማወቅ የፈለግኩት እነዚህም ፕሮግራሞች ሲጀምሩ ይጸልያሉ ወይ፣ ይቀድሳሉ ወይ፣ ይዘምራሉ፣ ፕሮግራሙን በመቀደስ ነው ወይ የሚጀምሩት የሚል ጥያቄ አለ። ይሄ ነገር አንገበገበኝና እንዴት ነው እንደዚህ አይነት ተንኮል ስትሰሩ ተንኮሉን ከመጀመራችሁ በፊት ትጸልዩበታላችሁ ወይ? እግዚአብሔር ወይ ይሄን ስራችንን ተቀበለን፣ ለአንተ ክብር ነው ይሄንን የምናደርገው ብላችሁ እግዚአብሔርን ትጣሩታላችሁ? እንደገና ደግሞ በዚህ ስራችን ከእግዚአብሔር ምን አይነት ምንዳ እንመነዳለን ብላችሁ ነው expect እያደረጋችሁ ያላችሁት? Like በቃ ይሄ በጣም በትንሹ ማወቅ የምፈልገው ምናልባት እንደው ቢፈቀድና ያው ለእኔም ችግር ነው የሚሆነው፣ ግን በቃ የሆነ አንዳንድ ጊዜ አንዳንድ ነገሮችን የማወቅ ጉጉት ይኖራቸዋል እና በእነሱ ጭንቅላት ውስጥ ሆኜ ምንድን ነው ስለዚህ ነገር የሚያስቡት? እንደዚህ በሚያደርጉት ነገር እግዚአብሔር እኮ ይህንን ነገር ቢያየኝ ምን ይለኛል ብሎ ነው የሚያስቡት? በዚህስ በፋንታው ይመነዳኛል ብሎ ነው የሚያስቡት? ይባርከኛል፣ ያጸድቀኛል ብሎ ነው የሚያስቡት? ምንድን ነው የሚያስቡት የሚለውን ነገር እንደው ማየት በጣም በቃ በእነሱ ቦታ ሆኜ በቃ የሆነ feel ባረገው ወይስ ረስተውት ነው ነው የምለው። ማለት like ይሄ ምንም conscious እንዳልሆነ ሰው ዝም ብሎ ነው ወይ እየተነዱ ያሉት ወይስ ይህንን ነገር የምር ያውቁታል ወይ? ምክንያቱም እኔ አሁን በተወሰነ መልኩ ንጽጽር አደርጋለሁ። ንጽጽር ላረግ ስነሳ ምን እንደማደርግ አውቃለሁ። እኔ አንድ ሰው ሲሰልምልኝ ያንን ሰው ከእሳት በማዳኔ ምን ያህል ውስጤ ደስ እንደሚሰኝ እኔ አውቃለሁ። በዚህም ደግሞ አላህ እንደሚመነደኝ ጠንቅቄ አውቃለሁ። ቢያንስ እኛ አንድ ሰው ሊሰልም ነው ሲባል አላሁ አክበር እንላለን፣ አልሐምዱሊላህ እንላለን። ሁሉንም ለአላህ ነው የምንሰጠው። እነሱስ እነዚህ ነገሮቻቸውን ለእግዚአብሔር ይሰጡታል ወይ፣ ለእግዚአብሔር መስዋዕት ያደርጉለታል ወይ የሚለውን ነገር ከነሱ ይልቅ ምዕመኑን መጠየቅ እፈልጋለሁ። ከነሱ ስር ሆኖ የሚያጨበጭቡ፣ ከነሱ ስር ሆነው በሏቸው ትክክል የታባታቸው እንደዚህ ካልሆነ እኮ የሚሏቸውን ሰዎች ይህን ጥያቄ መጠየቅ እፈልጋለሁ። እንደው እንደዚህ አይነት አሻጥር እንደዚህ አይነት ተንኮል ሲሰሩ አይ ተንኮላችን ላይሰራ ስለሚችል ግቡን ላይመታ ስለሚችል ለምን አባታችን ነው ብለን ፕሮግራሙን አንጀምርም? ለምን እንደው አቡነ ዘሰማያት ደግመንበት ወይ ዳዊትም ቢሆን ደግመንበት ለምን ተንኮላችንን አንጀምርም ብላችሁ ለምን አትጠይቋቸውም? ከዛ በኋላ በዚህ ስራችን ደግሞ እግዚአብሔር ምንድን ነው የሚመነዳን? እግዚአብሔርስ ይህንን አይቶ ምንድን ነው የሚለንን ነገር ብላችሁ ጠይቁ የሚል ከፍተኛ እንትን አለኝ ፍላጎት ማለት ነው። ይህንን ጠይቁ። ይህንን ቆም ብላችሁ አስቡ። ወላሂ ነው የምላችሁ፣ ይህንን አስቡ። ጠዋት ተናግሬ ነበረ። ምናልባት አንድ አህያ ወይ ደግሞ አንድ አቅል የሌለው እንስሳ የሆነ አውሬ እያየ ወደ አውሬው ልትወስዱት ብትሞክሩ አይሄድም። ገባችሁ? እንኳን እንስሳ እንኳን ወደማያዋጣው መንገድ ልትወስዱ ስትሞክሩት አይ አልሄድም ይላል፣ ይፍጨረጨራል፣ በጉልበት ሊረግጣችሁ ይችላል። ውሻም ከሆነ ሊነክሳችሁ ይችላል፣ በግም ከሆነ ሊወጋችሁ ይችላል። ስለዚህ እናንተስ ወደምትወሰዱበት እንድትሆኑ ወደምትደረጉበት ነገር አውቃችኋል ወይ? ወይስ ከነዛ እንስሶች አንሳችሁ በቃ ዝም ብላችሁ እንደ ፋብሪካ የለስላሳ ሳጥን አለ አይደለ? ዝም ብሎ ወደዚ ወደዚህ የሚወሰድ እንደሱ ነው ወይ እየተጫናችሁ ያላችሁት የሚለውን ነገር ራሳችሁን ጠይቁ። ሁለተኛው ነገር ደግሞ ያው አብዛኛው ነገር የተባለ ነገር መድገም አልፈለግኩም። ያው ብዙ ሰው ማውራት ስለሚፈልግ ምናልባት አልተወሩም ብዬ ያሰብኳቸውን ነገሮች ነው ለማንሳት ሞክረው። ሁለተኛው ነገር ደግሞ በእነዚህ ድርጊታቸው ለእኛ ያሉ ትሩፋቶች አሉ፣ በጣም የሚገርሙ ትሩፋቶች። እና ምንድን ነው ሰው ስለ ክርስትናም ስለ እስልምናም እንዲያውቅ ትልቅ በር ይከፍትለታል። እና ለሰው ስለ ክርስትና ካወቀ ችግር፣ ስለ እስልምናም ካወቀ ችግር ነው። ለምንድን ነው ችግር የሚሆነው? ሰው ስለ ክርስትና ካወቀ ከክርስትና መውጣቱ ለሱ ችግር ይሆናል። ወደ እስልምና መግባቱ ደግሞ ለሱም ችግር ይሆንበታል። ያው ማንም ሰው መስለም አይፈልግም ክርስቲያን ሆኖ ማለት ነው። ይሄ obviously የማንም ሰው ስሜት ነው። ያው ከሰለማችሁ በኋላ በምታገኙት ሀቅ ወይ ነገሩን ስትረዱት ነው አይ ትክክለኛ ውሳኔ ወሰንኩት ብላችሁ እንትን የምትሉት እና በሁለቱም ችግር ነው የሆነባቸው። እና ይሄ ግን ለእኛ ትልቅ ትሩፋት ነው። ምክንያቱም ካደረጓቸው ተንኮሎች ትልቅ የሚመስሉ ትንሽ ተንኮሎች ጀርባ እነሱን ተንኮላቸውን ከፊት ለፊት ተሰልፈው አው ትክክል ናቸው፣ ሙስሊም ማለት እንዲህ ነው፣ እኛ እኮ ግን እንዲህ ማለት ነን የሚሉ ሰዎች ዛሬ ከኛ ጋር ፊት ለፊት ተሰልፈው እነሱን እየተቃወሟቸው ይገኛሉ። ሙስሊም ሆኖ እንደኛ ማለት ነው። እኛም ሙስሊም ሆነን ነው ባቸው እና ይሄ ነገር አለ።
ሌላው ደግሞ ያው እንደ ክርስቶስ አስተማረ እንደሚባለው ብዙ አስተማሪዎች አሉ፣ ብዙ ድርጊቶች አሉ። እነዚህን ድርጊቶች ኢየሱስ ክርስቶስ በምን ትፈትኗቸዋላችሁ አሏቸው ወይ በምን ታውቋቸዋላችሁ አለ። በፍሬዎቻቸው። ምንድን ነው ፍሬያቸው? Behind like ultimate ግባቸው ምንድን ነው? Intention ኣቸው ምንድን ነው? ምንድን ነው ሊያሳኩ የፈለጉት ነገር ምንድን ነው? ማለት አካሄዳቸው ከምን አንጻር ነው የሚለውን ነገር ስታዩት ይሄ ራሱ በጣም ግልጽ ነገር ነው። በጣም ግልጽ ነገር ማለት ነው። እና ይህንንም አለመጠየቃቸው በጣም ያሳዝነኛል። በጣም ማለት ነው። ያው ተዝቆ ተጓዥ አትሁኑ ለምን የሚል የሚጠይቅ ጭንቅላት ይኑረን የሚል አስተሳሰብ አለኝ። ሌላው ደግሞ ስነ ምግባር ነው። ስነ ምግባር ምንድን ነው? እኔ I don't know፣ እኔ አሁን ትዝ የሆነ ዘፈን የሚመስል ነገር ራሱ repost ባረግ ቅድም ሳላ እንደተናገረው እንዴ ምን ሆነ ነው እንደዚህ ነገር repost የምታደርገው ይለኛል። እና በስነ ምግባር በጣም የተራራቅንበት አይነት ሁኔታ ነው ያለው። በጣም በስነ ምግባር ማለት ነው። በጣም የተራራቅንበት አይነት ሁኔታ ነው ያለው። እሱም ደግሞ አልሐምዱሊላህ ይህን ስነ ምግባር እስልምና ውስጥ ብቻ ነው የምናገኘው። ይህንን ስነ ምግባር ለማግኘትም ነው ወደ እስልምና የመጣ ነው። ምክንያቱም በነበርንበት ጊዜ ጥሩ አማኝ ሆነን ስነ ምግባር ጋር ግን ዜሮ ነበርን። ያው መስሎ ለመታየት ካልሆነ በስተቀር የምናውቀው ነገር ነው። ግን እስልምና ላይ ሲመጣ ትንሽ ቆምጠጥ ያለ ነገር ነው። እንግዲህ ወደ እስልምናም የመጣ ነው ለዛ ብለን ነው። ሌላው በአጠቃላይ የተወሰኑ ነገሮችን ከማንሳቴ በፊት እንደ ማጠቃለያ የምናገረው ነገር ምንድን ነው? ሰው ለተንኮል ተሰባስቦ እንዲህ እንደሚያደርገው ነገር በቃ እኛ እስልምና የሚባል በጣም ጥርት ያለ ደስ የሚል ዲን አለን። ባወቅነው ቁጥር ደስ የሚል በጣም ሰላም የሚሰጥ ወላሂ እንዴ እስቲ ዓለም ላይ አምጡ፣ በቀን ውስጥ አምስቴ ለአምላኩ ለፈጠረው አምላክ የሚሰግድ አምጡ፣ ህዝብ አምጡ፣ ሃይማኖተኛ ምን ያህል በቃ መታደል በጣም የሚገርም ዲን ያለን እውነት። እኛ እኮ ምንም አይደለም እዚህ እያደረግን ያለ ነው። አምላክ አለ፣ እሱን እንገዘው ነው። ሌላ ምንም point የለንም። ገባችኋ? እሱ አምላክ ደግሞ ለእኛ በፍትሃዊ መንገድ ምድር ላይ እንድንኖር የተለያዩ ህግጋቶችን ሰጥቶናል። እሱ ህጎቹ በፍትሃዊ መንገድ እየተተገበሩ ሁላችንም win win ሆነ እናሸንፍ ነው። ይሄ ነው point ኡ። ሌላ ምንም ነገር የለውም። እና በተረፈ ሁላችንንም አላህ ይጠብቀን። እኔ ይሄ አሁን የተፈጠረው ነገር ብዙም እንትን የሚለኝ ነገር አይደለም። ብቻ አላህ ሁላችንን የሚጠብቀን። በዚህ አጋጣሚ በጣም ክርስቲያኖች አሉ ይህንን ነገር ሲቃወሙ የነበሩ ሰዎች በጣም ያስደነገጡኝ፣ በጣም እንዲህ እነዚህ ሰዎች እንዲቃወማሉ እንዲህ እንደዚህ እንትን ይላሉ ያልኳቸው ሰዎች ያላችሁ እንግዲህ እኔ አላህ ሂዳያ ይስጣችሁ ነው የምለው። ይሄ ጥሩ ነው፣ ጥሩ የሆነው እንትኑ ማለት ነው። እና ያው እኔ ብዙ ማውራት አልችልም። በቃ በጣም አብዛኛው ነገር ተወርቷል። ግን አደራ የምለው ነገር ልክ ለእንደዚህ አይነት ወሬ እንደምንሰበሰበው እንዲህ እንደምንተባበረው አደራ አደራ ብዙ ነገር እንትን እያልን ነው። ጥሩ ነገር ኖሮን ይሄ ህብረት ካለመኖሩ የተነሳ በጣም ብዙ ብዙ እያረፈድን ነው እና እንዳናረፍድባቸው እነንትና እኮ ለመስለማቸው ምክንያት መሆን ቀድመን መሆን እየቻልን እነሱ እንዳያልፉና እኛ እንዳንከስር ያሳዝናል። በቃ እንደዛ ባይሆን ማለት ነው። ስለዚህ በቃ እንዲህ ለዚህ እንደምንሰበሰበው እንግዲህ ዳዕዋም ሲደረግ ሰዎች account report ሲደረግባቸው ምናምን ነገር እንግዲህ ለመተባበር ለመሰብሰብ እንሞክር። በዚህ አጋጣሚ ኢንሻአላህ አላህ ከፈቀደ maybe አንድ ልጅ አሉ፣ አንድ የምንጠብቀው ሰው አለ። ኢንሻአላህ ነገ የሚያደርሰን ከሆነ ሻሃዳ የመያዝ ነገር ይኖራል ብዬ ተስፋ አደርጋለሁ። ጠዋት ከቻላችሁ እኔ ቤት ነው ኢንሻአላህ እና ቀጥሉ። በቃ እኔ በዚህ ይብቃኝ።
አይ ጃቢር ጀዛከላሁ ኸይር። ኢምራን ቀጥል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናቸው ጀማ?
ወአለይኩም ሰላም ወረሕመቱላህ።
ሁላቸውንም ሰላም ብያለሁኝ። ኡስታዙና ኡስታዝ ዋሂድ እንዲሁም ወንድሜ ሳላ ኢብራሂም ሁላችሁም guest ያላችሁ ሰላም ብያለሁኝ። ኡስታዝ ቀለሚንም ያው መጀመሪያ አልሐምዱሊላህ አላ ኩሊ ሐል ማለት እፈልጋለሁኝ። አልሐምዱሊላህ አላ ኩሊ ሐል ለምን ካላችሁ እህቶቼ ወንድሞቼ፣ አሁን በዚህ በተፈጠረው ክስተት ራሱ እስልምናችን ምን ያክል ሙሉ እንደሆነና የካፊሮችን ሴራ አይተንበታል። አስቡት፣ አንድ ሰባኪ ወይም አንድ ሙስሊሞችን ወደ ክርስትና የሚጣራ አካል the worst ሂዶ ሂዶ የቻለውን ማድረግ ነው። ያለፈ ከ15 ዓመት በፊት የነበረ እንትን ለቆ ማሻማቅ ነው የሞከረው። አያችሁ አይደለም? በዚህ ምን አወቅን ከተባለ እስልምናችን ምን ያክል ሙሉ እንደሆነና ምንም ክፍተት እንዳያገኙ እንገነዘባለን። አዲስ ዓለም ትሰራለች።
አልሐምዱሊላህ አዲስ ዓለም by the way ልንገራችሁ፣ የአዲስ ዓለም ልዩ የሚያደርገው ምንድነው? ቤቷ ንጽጽር አትፈቅድም። ብዙ ጊዜ አይታችኋል። ንጽጽር ተውትና በእስልምና ብቻ እያስተማረች በጣም ብዙ ሰው አስለማለች። ቪዲዮዎቿ ከፈለጋችሁ ለቃቸዋለች፣ ሄዳችሁ check አድርጋችሁ ነው። አሁን ራሱ ስገባ አይቼ የመጣሁት አልሐምዱሊላህ። Okay፣ ይህን ስራ ውድቅ ማድረግ ሲከብዳቸው ምንድን ነው ያደረጉት? መጀመሪያ ሙዚቃና ይሄ መዝሙር ተከፍቶ ይጀመራል፣ ተቀድሶ ማለት ነው። ከዛ በኋላ የሆነ ሴት እኮ አለች ተብላ ሲጠቀስ አይከብድም? በአላህ the worst በቃ ማድረግ የሚችሉት ይሄ እንደሆነ አወቅን። ስለዚህ እስልምናችን አልሐምዱሊላህ ሙሉ እንደሆነ ምንም መምጣት እንደማይችሉ በዚህ እናውቃለን። ምን ያክል እንደወረድ by the way የራሳቸውን ነው። አይታችሁ ከሆነ ምሳሌ አንድ ልጅ እኮ ህፃን ልጅ ቤት ሲጣላ ምናምን አልበላም ይላል። እናቱን የጎዳ መስሎት ግን ራሱን የጎዳው አይደለ? አልሐምዱሊላህ። አሁንም እኛን የጎዱ መስሏቸው ራሳቸውን የጎዱት። ለምን ካላችሁኝ እነሱ ጋር ለክርስቲያን ራሱ ይሰማዋል፣ እነሱ ጋር ለሴት ይሰማታል። እኔ ጋር ቢደርስ ትላለች። እነሱ ጋር ያለች እንኳን ወደፊት እኔ ጋር ቢያደርጉ ትላለች እኮ። አልሐምዱሊላህ አያቸው። በዚህ የተነሳ ኸይርም እንትን አለበት እላለሁኝ። ሁለተኛ ማለት የፈለገው ደግሞ አዲስ ዓለም እህቴ በርቺ። ያው ስራዎችሽ ፍሬ እያፈሩ እንደሆነ ከዚህ እንገነዘባለን። አንድ ሰው መንገድ ላይ እንቅፋት ሊጥልብሽ ከሞከረ አንቺ በርትተሽ ማሳየት ነው ያለብሽ። እንዲሁም እያደረግሽ ነው ያለሽው። አልሐምዱሊላህ ጀግና ነሽ። ለምን እስካሁን በአንቺ ቤት ብቻ በጣም ብዙ ሰው ሰልመዋል። አልሐምዱሊላህ አንቺ ቤት ብቻ እኔ በጣም ብዙ ሰው ሻሃዳ፣ ሁላችንም ሻሃዳ ይዘን አንቺ ቤት እና ይሄ ራሱ ትልቅ ስራ ነውና አልሐምዱሊላህ በዚሁ ቀጥ ይላል። አብዛኛውን ጠቅሳችሁታል። ግን ይሄ actually የእስልምናና የክርስትና ጉዳይ ሳይሆን ሰብአዊነት ነው። ሰብአዊነት ነው። አንድ ሰው ይሄ ነገር ሲወራ ሊሰማው ይገባል። ለምን ካላችሁኝ ምንም ብትሆን ምንም ሴት እህታችን ናት። እንደው ወላ ሀታ ልንገራችሁ፣ ባለፈው ካስታወሳችሁ ቅድም ሳላ ገልጸዋል። ስሙ ማን ነበረ? አንድ ሰው እያለ በክርስትና ዲያቆን ተለቆበት ወይም ደግሞ እየተወራ ነበር ካስታወሳችሁ። እኛ ግን ዝም ነው ያልነው። ተደግፎ ዲያቆኑን እንደዛ attack ያደረገ የለም። ሙስሊሞች እኛ በትምህርት ነው እንጂ የምንሞግታችሁ በ personal አይደለም፣ ግለሰብ አይደለም። ግለሰብ ከተማመን ቅዱስ ይሆናል እንዴ? በክርስትና ራሱ መጽሐፍ ቅዱስ ምንድን ነው የሚለው? በክርስትና ራሱ ማንም ፍጹም የለም አይደል እንዴ? ፍጹም እኮ የለም አይደል እንዴ? እና ግን እኛ ሙስሊሞች አልሐምዱሊላህ ሙስሊም ስለሆንን ክርስቲያን ላይ እንኳን ቢደረግ አንቃወማለን፣ ወረበን እንቃወማለን። ወላ ሀታ ተደርጎም ራሱ አንድ ከኛ ውስጥ ቪዲዮ የሰራ ወይም ደግሞ mood የያዘ የለም። ግን በጣም የሚያሳዝነው ነገር እንደው አይ አብዛኞቹ ክርስቲያኖች አልሐምዱሊላህ comment ላይ ራሱ እያየሁ ነበር ባለፈው፣ ጥሩ ገብቷቸዋል point ኡ። ግን እንደው ክርስቲያኑ ከሆነ ሴትም ከሆነ comment ላይ መስቃለች ያ ነገር ሲወራ ማለት ነውና ምን ያክል የዘቀጠ አስተሳሰብ እንዳላቸው ከዚህ ያህል ከይቅርታ ለቃሉ ይቅርታ፣ ግን በጣም የወረደ እንደሆነ አያለሁ። አምላካችን ቁርአን ላይ ይናገራል አይደል? ሱረቱል በቀራ ላይ حتى يقاتلوكم أن يردوكم عن دينكم لو استطاعوا ይላል ከማ ቃል አምላካችን ቁርአን ላይ ተናግሯል እኮ ከዲናችሁ ሊያስወጡ ሁሉን ነገር ይሞክራሉ አለ። በስድብ ሞከሩ አልተሳካም። በመወያየት ሞከሩ አልተሳካም። በብዙ ሞከሩ አልተሳካም። የቀረውን personal ም ደግሞ አልሐምዱሊላህ እኛን ይጠቅመናል እንጂ እስልምናችን አይቶ ማንም የሚከፍርም የለም ማንም የሚሆን ግን ይጠነክራል ነው። በዚህ ምክንያት ሰበሰባችሁን፣ አያችሁ አይደለ? ሰበሰባችሁን። ከመሰብሰብም አልፎ ሙስሊሙ አወቀ፣ ክርስቲያኑም ጉዳቸውን ይመለከት ወይም ደግሞ ምን አይነት ሰዎች እንደሆነ ራሳችሁን የገለጻችሁልና አልሐምዱሊላህ ያለ ወሬ አላስረዘባችሁ። ሁላችሁንም ስላገኘኋችሁ ደስ ብሎኛል። ቀጥሎ ወንድሞች ጀዛኩሙላሁ ኸይር ጀዛ።
ባረከላሁ ፊክ። ሐዋርያዊት መሰረት I think ትቀድማለች። መሰረት ካለች ቀጥይ። እያወራች ነው ከሆነ አይሰማኝም። እሺ ሰማኝም። እሺ ሰማኝም። እሺ ከኔ ነው ኢምራን፣ እስኪ አንድ ንገረኝ።
ግን እውነተኛ ወንድምነትን እህትነትን like family ስሜትን ነው የሰጣችሁኝ። ባጠፋም ከነጥፋቴም ትክክል በሆንም ባልሆንም ሳይሆን በቃ I'm with you ከጎንሽ ነን። ቤተሰባዊነት ማለት ይሄ ነው። ከዝላላ ብለን ተዋደናል ላላችሁት እውነተኛ መሆናችሁን ምስክር ነኝና እኔ የእውነት አመሰግናለሁ። ኢንሻላህ ገና ብዙ እንሰራለን፣ እንማራለን። ይሄ ነገር community ሊወገዝና ሊቆም የሚገባው ስለሆነ ማለት ነው። ቀላል ነገር እያደረጋችሁ እንዳይመስላችሁ። አሁን እዚህ ጋር በምታሳዩት ነገር ሌሎችም ሴቶች ከጎን የሚሆናቸው አለላቸው። እስልምና ነው የሚሸሽጋችሁ። ማንኛውንም ነገር sin ቢኖርባችሁ እንኳን ያንን sin ኣችሁን ትቶ የሚከታችሁ ስትር የሚያደርጋችሁ ነገር እስልምና ነው። ሌላ ቦታ እያየነው ነው። Still ለመሳቂያ ለመሳለቂያነት የሰው past ን እንደ ማሾፊያ መጠቀሚያ ለዛ ሰው trauma ው ምን ያህል further ይሁን በማያውቁበት level እንደዛ ነው የሚያደርጓችሁ። ከዚህ እንደ እድለኛ ነኝ። ከዚህም በኋላም ገና ብዙ ሴቶችን የማናሸማቅቅበት ቀጥተኛውን መንገድ ሲመጡ የምናበረታታበት መንገድ እንደሚሆን እኛም ከስህተት እኔ ከስህተት ተማርኩ ልል አልቻልኩም። Because that was my past። ስለዚህ Like ያለ ግን አሁን ያለኝን ነገሮች ለማቆሸሽ፣ አሁን ያለኝን ነገሮች ጥላሸት ለመቀባት የሚደረገው ነገር የመጨረሻ እድል ስለሆነ የሞከሩት ትንሽ አቆይተውት ቢሆኑ ምናልባትም እንትን አላደከሙንም፣ ቶሎ ተጠቅመውበታል። ደማያስ ይሄ already የኔ ድሮም ጀምሮ ስለሆነ የሚያደርጉት ይመጣሉ እንደ ንፋስ እንደዚህ ለሆነ ነገር ማሸማቀቂያ ያደርጉታል። ከሆነ ዘመን ላይ ደግሞ ያቆሙና ድጋሚ ያደርጉታል። የሚያደርጉትም ደግሞ ከዛው አካል ነው። ደጋግመው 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 በእጃቸው ይዘው ይኖሩታል። በጣም የሚያሳፍረው ነገር ማለት ነው። እና ሌላዎችንም እንደዛ I don't know what to say። አንዳንድ ጊዜ ያንን ነገር ትተን አልፈናል ማለት ሄደናል ነው። Still ግን ለእናንተ ይዛችሁት መኖሩ በጣም ያሳፍራል። አልፋችሁ ተርፋችሁ በኡስታዞች ለማመካኘት የሄዳችሁበት ነገር በጣም ኮሚኮች ናችሁ። በጣም ነው የምታስቁት። አሁንም ነገር አስረግጬ የምነግራችሁ በጣም ቀልዳችሁ አይጠገብም እና ብዙ አትቀልዱ። ብዙ የምትቀልዱበትን ነገር እወቁ። ይሄ የነፍስ ጉዳይ ነው። ስለዚህ እኛ የሰለምነው ለራሳችን ስንል ነው፣ ለነፍሳችን እናዳን ነው። አሁንም ለእናንተ ጥሪ ነው። ኑ ነፍሳችሁን አድኑ። በየፖርኖ በየ website ኡ በየምናምን እኔ እስልምና አንደኛ የወደድኩበት ምንድን ነው? ይሄ ነገር አለመኖሩ ነው። ዲኑ ራሱ የወደዳት ካለች ህይወቱ ካለ ተሰብስቦ ተጋብቶ መኖር ነው። በቃ የእስልምና እንደዛ ነው። መጀመሪያ ሳልሰልም ይሄ ነገር መኖሩ ነው የገረመኝ ወይ አለማወቄ ነበረ እና መጀመሪያ ደረጃ ያንን ነው የወደድኩትኝ። አሁን ይሄ ሁሉ ማህበረሰብ ለቪዲዮውንም መጋለጥ በሉት እንደዚህ አውጥታችሁ ለመሻሻጥም ለተለያየ ነገሮች ያበቃው የዓለም ዲሞክራሲ ነው። This is not democracy. This is harassing people. የሰውን private ነገሮች አውጥቶ በአደባባይ ማጋለጥ ዲሞክራሲ አይደለም፣ ወንጀል ነው ያደረጋችሁት የሰውን እንደዛ ማድረግ። Anyways ለእናንተ ለአላህ ጋር አወራርዱት። እኔ ለመማሪያ ይሆነኛል ብዬ የተውኩትን ነገር የኔን ቆሻሻ ነው ይዛችሁ እንደ ማዕረግ እየዞራችሁ ያላችሁት ለእናንተ ክብራችሁ የሆነው፣ እኔ ግን already የተውኩትኝ like it's garbage ለእኔ በቃ የእናንተ ህይወታችሁ አድርጋችሁ every የኔ ፀጉር ብትቆጥሩት ትኖራላችሁ። እኔ ፀጉሬ ተሸፍኗል። የኔ ገላ part ልታዩ ትችላላችሁ። እኔ ገላይ ለብሷል። እኔ ብቻ ሳይሆን እንዲሁም ሌሎቹም ሴቶች እና ከዛ ክብር ለሰጠን እስልምና ላይ ጥላሸት ልትቀቡበት አይደለም። ምንም ብታወጡ ብታወርዱ አዲስ ስለሰለመች አዲስ ነገር አይደለም ለራሷ እንጂ ለእስልምና አንዲት ነገር የምትጨምረው ነገር የለም። እና በጣም ነገርየውን በጣም ላይ ያልቃችሁት ህይወት ሰታችሁ እየኖራችሁበት ነው። እኔ ሄጃለሁ። ለእናንተ ህይወታችሁ ለነገር enjoy it ከፈለጋችሁ፣ እኔ ግን ሄጃለሁ እና ለሄድኩበት መንገድም ከዚህም በኋላም ደግሞ ላልመለስበት ለሄድኩት እኔ አልሐምዱሊላ ደስተኛ ነኝ። ግን ከሁሉ ነገር በላይ ወንድሞቼ በውስጥም በጣም የምጽፉልኝ አለን ከጎንሽ አብሽሪ ምናምን ላላችሁኝ ሰዎችም በጣም ነው የማመሰግነው። እዚህም ድረስ መታችሁ ኡስታዞቼ፣ ንጽጽር የምትሰሩ ወንድሞቼ እህቶቼ፣ እኔ ቃላት የለኝም። Because አለን አብሽሪ መባል ነገር ራሱ ምንም ይሁን ምን የሚያሳየው ምንድን ነው? This is how Islam is፣ ሌላ አይደለም። ፍቅራችሁን ስታሳዩ ሰዎች ለክፉም ለደጉም መሰብሰቡ ጥሩ ነው አይደል? This is the best moment ማሳያ shine ያረጋችሁበት በእኔ ህይወት ላይ ምንም ላርግ ምንም ይሁን የማይቆጥርብኝ አላህ ያልቆጠረብኝን እኛም አንቆጥርብሽም እህታችን ነሽ ብላችሁ even መጥፎ ነገር ሆኖ አይደለም። My past ላይ እኔ I don't regret አንዱንም ኢንች በህይወት የተፈጸመውን ነገር፣ ግን በዛም ይሁን በዚህ እኛ አላህ ለወደደሽ እኛ የምንወድሻለን ብላችሁ ለመጣችሁት ላሳያችሁት ፍቅር ዓለም ነው የሚያየው። 2000 ሰው የዛን የቤተሰቡንም የዛንም አስቡት። ያሳያችሁት ፍቅር ላላህ ብላችሁ የሰጣችሁት መዋደድ፣ አክብሮት በጣም ትልቅ ነገር ነው። What you did እና ቀላል ነገር ያደረጋችሁ እንዳይመስላችሁ። ኢንሻላ ደግሞ የሚቀጥለው ጊዜያትንም ጥሩ ነገሮችን የምንሰራበት ጊዜ ያደርግልን አላህ። ያው ትንሽ ልብ ይሰብራል። አዎ በተደጋጋሚ እኔ ደግሞ ቲክቶክ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ቀለሚ።
እስቲ ዳዕወቱል አንቢያ እስላማዊ ድርጅትን እግረ መንገዳችሁ follow እያደረጋችሁ ይኸው እዚህ ጋር profile ኡ ላይ ይታያችኋል። ቢቻል ትልቅ ብታደርጉት መልካም ነው። ዳዕወቱል አንቢያን እግረ መንገዳችሁ follow እያደረጋችሁ ወይም share እያደረጋችሁ ተደራሽ እያደረጋችሁ ኢንሻአላህ።
ስለ challenge ኡም ብትነግራቸው ጥሩ ነው። የተጀመረ challenge አለ። 2400 ሰዎች እዚህ ውስጥ ያላችሁ ከፊት ለፊት ከኢምራን በታች ያለው account ዳዕወቱል አንቢያ ይባላል። ብዙ ወንድሞች comparative ውስጥም ያሉ street ዳዋ ላይ የሚሰሩት ኡስታዞችም በአንድነት የሚሳተፉበት ድርጅት ነው ዳዕወቱል አንቢያ የሚባለው እና የአንድ ወር challenge የ follow challenge ጀምረዋል። በአንድ ወር ውስጥ ይህን ከፊት ለፊት የምታዩትን account 700,000 የሚገባ ከሆነ በ follow 1 ሚሊዮን ብር ለተውሂድ እስላማዊ ድርጅት ወይ ደግሞ ማህበር ከቤት ለሚባረሩት ሰለምቴዎች ይመስለኛል። ከቤት ለሚባረሩ ሰለምቴዎች 1 ሚሊዮን ብር ይሰጣል። እናንተ follow በማድረግ ብቻ ነው ይህንን የምታረጉ። ከቤት ለሚባረሩ ሰለምቴዎች ገቢ እያስገባችሁ ነው። ሁሉ ነገራቸውን ትተው የሚፈናቀሉ ወንድም እህቶች አሉ። እስልምና ሲቀበሉ መከራ የሚደርስባቸው እንትኖች አሉ፣ ወንድም እህቶች አሉ። ስለዚህ እነዚያን ታግዛላችሁ። ያ ታውሂድ እስላማዊ ማህበር ይመስለኛል። ከተሳሳትኩኝ ይቅርታ። ለዛ ነው ገቢ የሚገባው። ሁላችሁም follow አድርጉና duet እያደረጋችሁ share አድርጉ እና ይሄን ይመስላል። ያ ስሙ እንትን ካልኩኝ ኡስታዝ ቀለሜን ማስተካከል ይቻላል።
አይ ቆይ ሳላ፣ ከሱ በተጨማሪ ደግሞ ሀባይቢ እዚህ ጋር ያላችሁ follow ካረጋችሁ በኋላ ቪዲዮ እየገባችሁ share አድርጉ፣ ሰው follow እንዲያደርግ ማለት ነው። ለምታውቁት ሰው በሙሉ share አድርጉላቸው። ለምን እዚህ ጋር 2000 ሰው ነው ያለው፣ share ብናደርግ ግን ብዙ ሰው ይደርሰዋል እና ከቻልን ቪዲዮውን እንስራ። በተጨማሪ ደግሞ share እያደረጋችሁ ቪዲዮን አሰራጩት ማለት ነው። ባረከላሁ ፊኩም። ቀጥሉ ሀባይቢ፣ ጀዛከላ። ቀጥሉ ሀባይቢ፣ ጀዛከላ።
ያው አንቢያን 700,000 የማስገባት challenge ነው የተጀመረው። እንደ ድርጅት ዳዕወቱል አንቢያ follower ኡ 700,000 ከሆነ ለወሂድ እስልምና ማህበር ወይም ሰለምቴዎች ይታያቸዋል። እዚህ ጋር ከኢምራን በታች አለ እኔ ጋር follow እያደረጋችሁ ገብታችሁ ኢምራን እንዳለው ቪዲዮዎቹን share እያደረጋችሁ ይህን ለማለት ነው የምፈልገው። እስቲ ተጨማሪ ነገር የምትሉት ነገር ካለ ያው ኡስታዝ ወሂድ አለህ እንዴ?
አለው። አለው። አዎ፣ አይ ስም ላይ እንዲስተካከል ነው የፈለኩት፣ ወይ ድቅበተ ኢስላም ማህበር በሚል ይስተካከል፣ የተሳሳተ information እንዳይኖራቸው ማለት ነው። ወይ ድቅበተ ኢስላም ማህበር የሚባል ማህበር ነው። በሱ በማህበር ውስጥ የሚገኙ ሰለምቴዎችን ለድጎማ አሊያም ደግሞ ለህንፃው finishing ስራ 1 ሚሊዮን ብር እንሰጣለን ብሎ pledge ስላደረገ የዳወቱል አንቢያ ድርጅት፣ ስለዚህ ኢንሻአላህ follow አድርጉና I think በዚህ ወር ውስጥ እንኳን ቢያንስ ከ500 እስከ 700 ሺህ፣ ግባችን እንትን 700 ሺህ ነው። ኢንሻአላህ እንደሚሞላ ተስፋ አለን። ከትናንትና ዛሬ ጨምሯል። ከነገ ደግሞ ወደ ተነገ ወዲያ ቢያንስ በየቀኑ እንኳን 20 ሺህ እንኳን ቢጨምር ግባችን እንሞላለን ብለን እናስባለን። ኢንሻአላህ በርቱና ተበራቱና የሆነ ነገር በሉን። ያጀማ በየ comment ኡ በየ post ኡ እየሄዳችሁ share አድርጉት፣ mention አድርጉት account ኡ ማለት ነው።
የምትሰሚኝ ከሆነ መቀጠል ትችላለሽ። እህት ዛህራ መታለች።
አልቡኻሪን አስገቡት አንድ ጊዜ sorry፣ አብልቡኻሪን አስገቡት። Admin ኦች ካላችሁ comment እንትን ላይ ከታች አብልቡኻሪን ገብቷል።
ኡስታዝ አቡል ቡኻሪ ሰላም አለይኩም። መርሐባ። አልሐምዱሊላህ።
التي فعلت وأنت من الكافرين ይላል። እና አንተ አሁን መልእክተኛ ነኝ ነው የምትለው? ስንት ስራ ሰርተህ ስንት ነገር አይሰማም እያሉ ነው ከስር መሰለኝ። ሰው ስልክ ሲደውልብኝ ነው። ይሰማል ወላ ይሰማል ወላ ደውልልሃለሁ። የዘጋው ባፉ በለኝ ከታች ካለህ አይቼክ ነበር ብዬ ነው። طيب ምንድነው ያለው ፊርዓውን ስለ ሙሳ እየተናገረ ሙሳን ለማሳጣት ነውና ألم نربك فينا وليدا ልጅ ሆነህ እኛ ተንከባክበን አላሳደግንህም። وكذلك ولبثت فينا من عمرك سنين፣ ከኛ ጋር ብዙ አልኖርንም፣ ልክ እንደማናቅ ትሆናለህ፣ እናውቅሃለን አይነት ነገር ማለት ነው ለማሳጣት። وفعلت فعلتك التي فعلت፣ شوف የሰራኸውን ሰርተሃል፣ እኛ እናውቃለን። በእጅህ ላይ ሰው ጠፍቷል። ምን ማድረግ ነው? ለማሸማቀቅ ነው። بارك الله فيكم። እና ምንድን ነው ይህ አይነት አካሄድ አያዋጣም ለማንኛውም ሰው ማለት ነው። እንደ እስልምና ቅዱስ የሆነ ሰው የለም። بارك الله فيكم። ولولا ستر الله علينا፣ ወላሂ የአላህ سبحانه وتعالى መደበቅ ወይም ሲትሩ መሸፈኑ ባይኖር ኖሮ አንዳችንም እዚህ ጋር ቆመን አናወራም ነበር። ሁላችንም ልታውቁት የሚገባው ነገር አይደለም። እኛ ትልልቅ የሚባሉ ሰለፎች ቀደምቶቻችን من الصحابة والتابعين ትልልቅ የሚባሉ አኢማዎች ዛሂድ የሚባሉ በጣም አላህን سبحانه وتعالى በመፍራታቸው የተመሰከረላቸው ሰዎች እንኳን አላህ سبحانه وتعالى ባይደብቀን ኖሮ የት ገባ ነበር? እንደው ወንጀል ቢሸት ኖሮ እንሸታለን።
ኑ ወደ እስልምና፣ ለሌሎቹም invite አደርጋችኋለሁ። ሞክሩት እስቲ ዝም ብላችሁ እንኳን እንትን አይደለም፣ just ግቡና እስቲ check አድርጉት። ምንድን ነው የሚያወሩት? ህይወታቸው ምን ይመስላል? ሙስሊሞች ህይወታችሁ ምንድን ነው እያላችሁ ይኸው ሞክሩት። ምን ያህል ህይወታችሁ እንደሚቀየር፣ ሰላም እንደምታገኙ። በጉርብትና እንኳን ልጆቻችሁ ካላችሁ ከሙስሊም ልጆች ጋር እንዲውልላችሁ አድርጉ ነው፣ ስነ ምግባር ነው የሚማሩትና ስለዚህ ያንን ነው የኔ ምክር ዛሬ። ሌላ ምንም የምላችሁ የለም። አመሰግናለሁኝ። ደህና አደሩ። የምትጨምሩት ካለ ጨምሩ። እናንተ የሚታዩአችሁ ከሆነ፣ እኔ guest ላይ ማንም አይታየኝም። በቃ ኔትወርክ ነው ይሄ ነው ወይ ወጥቼ እገባለሁ ኢንሻአላህ። የለም አይደል እኮ፣ እኔ ምንም የሚታየኝ ነገር እንትን ስለሌለ yeah, well እንደዛ እናደርጋለን። የምወዳችሁ ሰዎች ራሳችሁን ጠብቁ። ሁሌም ሴቶችዬም ራሳችሁን ክብራችሁን ጠብቁ። ማንም ግን እንዲያስፈራራችሁ እንዳትፈቅዱ። እሺ፣ እዚህ ምድር ላይ ፈጣሪ ከእናትና አባታችሁ ከእንቁላልና ከ sperm ሲያመጣችሁ ማለት ነው፣ እዚህ ምድር ላይ የራሱ purpose አለው። የፈጣሪ ዓላማ እንዳለው አትርሱ። ምንም በምንም መሀል ብታልፉ እንኳን የፈጣሪ ዓላማ እዚህ ምድር ላይ የእናንተ experience ማድረግ እና ማለፍ ያለባችሁ የእሱ ፍቃድ እንዲሆን መጣር ነው። ከዛ ውጪ የኛ ከሆነ በጣም አድካሚ ስለሚሆን ማለት ነው። ስለዚህ አላህ የወደደውን አደረገ። የሚቀጥለውን ጊዜ ደግሞ ኢንሻላ እያለን እስልምና ውስጥ እናንተ ናችሁ ብዙ ነገር ያስተማራችሁኝ እና አልሐምዱሊላህ ብላችሁ ጻፉ ከታች። 1000 ሰዎች ከመለያየታችን በፊት አልሐምዱሊላህ አልሐምዱሊላህ በሉ። አልሐምዱሊላህ አልሐምዱሊላህ። በእውነት በድጋሚ በድጋሚም ላመሰግነው አምላኬን ላደረገልኝ ነገሮች። ለእኔ በጣም እድለኛዋ ሴት ነኝ በምድር ላይ ታውቃላችሁ። Like እንደ አዲስ ተወልዶ አዲስ ዓለምን አግኝቶ አዲስን ህይወት እየኖርኩ ያለሁትኝ እኔ I'm living proof። ስለዚህ በጣም ደስተኛ ነኝ። አልሐምዱሊላህ በጣም እረፍት ላይ ነኝ። ምንም ነገር ቢሆን ምንም ነገር ፈተናዎቼ ይሄን ያህል በዝተው ይሄን ያህል ጭንቅ ሆኖ እንኳን ፈጣሪ እንዳለ ሳስብ እረጋጋለሁኝ። በፊት ላይ ጭንቅ ሲመጣ ራሴ ነኝ fight የማደርገው፣ እኔ ነኝ ሁሌ የማሸንፈው፣ እኔ ነኝ በቃ የማስበው ነገር ከትዕቢት አስትቶን አልሐምዱሊላህ ፈጣሪ አለ ለማለት የበቃ ነው። እኛ በጣም እድለኛ ነን። አብሶ እኔ እድለኛ ነኝ። ለእኔ የተሰጠኝ የተደረገልኝ ነገሮች ምናልባት ለሰው ብትሆኑ okay ፈተና እኮ ነው፣ ይህን እንዴት ተቋቁመሽ ሙስሊሞች እንዴት ይሄንን ሁሉ ሆነ ሊያስደንቃችሁ ይችላል። ግን እኔ የኔ ስራ አይደለም፣ የአምላክ ስራ በጣም ድንቅ ነው። አምላኬ ለእኔ ደግሞ በጣም ይሰማኛል እና የዚህን የጠለሸ ነገሮች ወደ ልቤ መክተት አልፈልግም። 'Cause the more your heart dark ሲሆን መመለስ ስለማይቻል ማለት ነው። ስለዚህ እኔ አሁን ያለኝን ብርሃን ያለኝን like የምሆነውን ህይወት ብታዩት እኔ በ miracle ማላምን ሰው miracle ነው። Miracle በህይወቴ እየሆነ ነው ያለው እና ያ miracle ምንድነው? ማንም ነገሮች ለሆነው ነገር በህይወቴ እንዳለ የእሱ ስራን ማየት ችያለሁ እና አልሐምዱሊላህ ለሁላችንም እዚሁ ላይ ያቆየኝ ቢችል ፈጣሪ አሁን ቢገለኝም እድለኛዋ ሴት ነኝ። ለማንም ግፍ የማንንም ገንዘብ የማንንም ሳልተላለፍ ካጠፋኋቸውም ጥፋቶቼን አርሜ ከሰራሁት ምንም ነገር ለቀረብኝ ነገር የለም እዚህ ምድር ላይ ብዬ አስባለሁኝ። እዚህ ላይ ግን አይበቃም። ፈጣሪ ነገን ደግሞ ወይ በኋላን የእሱ ፈቃድ ስለሆነ መቀጠል አለብን። ስለዚህ በዛ መንገድ ላይ ደግሞ አላህ የሰጠንን የሚሆነውን ነገሮች ደግሞ እንቀጥላለን ማለት ነው። ነገም ከነገ ወዲያም ስንነቃ አዲስ ቀናቶችን እናያለን። አልሐምዱሊላ better days፣ የተሻለ ቀናቶችን እናያለን። አልሐምዱሊላ because ይሄ የአምላክ ስራ መቼም አይቆምም። እሱ ለሰራው ነገሮች ደግሞ ልታመሰግኑት ይገባልና እኛም የተፈጠርነውም አምላክን ለማመስገን ነው እና እውነት አሁንም ደግሜ እነግራችኋለሁ፣ በጣም ይቅርታ ጋር ነው። ክርስትና አራቆተን፣ እስልምና አሁንም ቢሆን አከበረኝ። ለእኔ personally ለአዲስ ዓለም ነው 'cause አራቆተኝ in a sense ደጋግማችሁ ደጋግማችሁ እድሜ ልካችሁን ይዛችሁ ትኖራላችሁ። ያ ማራቆት ነው። የሰውን ራቆት፣ የሰውን personal relationship ያሉ ሰዎች የሚያደርጉትን ቪዲዮ ይዛችሁ እድሜ ልካችሁን ትኖራላችሁ። እስልምና ግን still ማለት ነው ሰበሰበኝ። Still አሁንም ቢሆን no የእኛ አይደለችም አይደለም። እናንተ የዛኑም ሰዓት ቢሆን የእኛ አይደለችም ብላችሁ ነው የምትወረውሩት። እንደዚህ አይነት እንዲታነቁ እንዲገድ በቃ ላይ ነው የምታደርጉት። More ነው የምታራቁቷቸው ማለት ነው። እኔ ከአመት አመት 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 like non stop አይደክማችሁም። ደግሞ በጣም የምትገርሙት ማለት ነው። ግን እስልምና ከነ ውበታችን still ማለት you just don't get tired። የሚገርመኝ ነገር በቃ በየወቅቱና በየጊዜው ራሳችሁን update እያደረጋችሁ የምትመጡት ነገር ምንድን ነው? የ social media አጠቃቀማችሁን በደንብ ለስድብ እንዴት እናድርገው፣ ለሰውን ለማሸማቀቂያ በጣም updated ናችሁ። Group ና ደግሞ የተደራጃችሁ ናችሁ። በጣም እያየሁኝ ነው። እና አንድ አይነት trend ነው የስድባችሁ አሰዳደብ፣ የምትጠቀሙባቸው ቃላቶች፣ የምታደርጓቸው ነገሮች ምናምን አንድ አይነት። እስቲ እንደ ፋሽን ሰውን መደገፍ አንድ አይነቱ ነው እንደ ፋሽን። እስቲ from now on ሙስሊሞችን ለማየት ሞክሩ። የራሳችሁን ወገኖች እንኳን protect ማድረግ አልቻላችሁም። እንኳንስ ቀርቶ እኔም ማለት ነው። እና እኔ ጋ ያለው ነገር በሙሉ ፈጣሪ ፈቅዶት የሆነ ነገር ናቸው። ስለዚህ እናንተ የኔን አንዷንም ፀጉር ያልፈጠራችሁ፣ አንዷንም ጥፍር ላልቀጠላችሁልኝ፣ ለፈጣሪ ለሰራው አንዷንም ኢንች እኔ ላላደረግኩት ነገር አልጠይቅም። ለሰራው ደግሞ experience ላሳለፍኩት ህይወቴ ውስጥ ደግሞ ትናንትና ነው። ትናንትናን ዛሬ አልኖረውም። እኔ ዛሬ ላይ ምን ሰርቻለሁ ነው የሚያሳስበኝ። ዛሬ if I did something right በቃ ያ ነው ስኬቴ። ትናንትና ይህን ለምትኖሩት ለወደዳችሁ ለእናንተ ኑሩት። እኔ አልሐምዱሊላ ዛሬ ሌላ ቀን ነው። በጣም ከምወዳቸውን ሰዎች የማየት እድልን የተሰጠኝ ሰው ነኝ። አይኔ ቢያንስ የምወዳቸውን ሰዎች አይቻለሁ። አልሐምዱሊላ በጣም እድለኛ ነኝ። So ከዛ በላይ ለእኔ ተስፋ የለም። ነገን ደግሞ አምላኬን እንደማየው ተስፋ አደርጋለሁ እና just life, take it easy. It's not on TikTok only፣ ህይወት አለ። ገብቷችኋል? Reality ላይ የሰውን emotion ነው የምትሰብሩት። Reality እነዚህ ሰዎች እውነታ በህይወት ያሉ ናቸው። ገብቷችኋል? Real life ላይ ያሉ እና ለኃጢአታችሁ ፈጣሪ ለእናንተም ለእኛም እሱ ይዘንልን፣ ፈራጅ እሱ ስለሆነ ማለት ነው። እናንተ ግን ለእኔ ለፈረዳችሁብኝ ግን አመሰግናለሁ። Thank you. I just wanna say thank you. More የቆምኩበትን ground check አድርጌ ሳየው የሚበልጠውን ይዣለሁ እና አልሐምዱሊላ አልሐምዱሊላ አልሐምዱሊላ። አሁንም ፈጣሪን አመሰግንበታለሁ። ዛሬም እንትን ያል ማለት ጉዳይ ስላልሆነ የግል የ ego ጉዳይ ስለእኔ ሳይሆን ነገ ስለሚመጣው ደጋግመን አሁን የምንናገረው ምንም gain ለማግኘት አይደለም። እጅስ ሌሎችም ሴቶች ነው፣ በጣም ብዙ ሴቶች ናቸው በእንደዚህ አይነት እየተጠቁ ያሉት ነው የምታውቁ ከሆነ ማለት ነው። በጣም ብዙ በጣም ብዙ ሴቶች እና ሴቶቻችንን empower እናደርጋቸዋለን። በምን ወድቃችሁ መውደቅ okay፣ መሳሳት it's fine፣ መነሳት የሚባል ነገር ግን አለ። ህይወት እንደሚቀጥል ማሳየት እንፈልጋለን ነው። ከምንም በላይ ደግሞ ይቀጥላል። Don't worry፣ እሱን ለፈጣሪ ተዉት። ለዛሬ ግን መነሳትን don't give up፣ give up አታድርጉ። ለአሸማቃቂዎቻችሁ ልብ አትስጡ። ልባችሁን ላላህ ስጡት። ስገዱ፣ ኑ ወደ እስልምና። ከዛ ከአሸማቃቂዎች ከአሳፋሪዎች group ኦች ውጡ። ኑ at least ነው እኔ አለው የምታለቅሱበት ቦታም ከፈለጋችሁ ተቃቅፈን እናለቅሳለን። ኑ please፣ በእውነት ህይወት መቀጠል ይችላል። ብዙ ሴቶች ራሳቸውን አጥፈው በጓዳ የተሸሸጉ በዚህ case ብቻ ማለት ነው። በእንደዚህ አይነት የሚዲያ ላይ በሚደረግ ማሸማቀቂያ case ኦች በጣም ብዙ ሴቶች አሉ። ኑ በእውነት Invite አደርጋችኋለሁ። ትምህርቱንም አስተምሮቱንም የሚሰሩባችሁ ፖለቲካ ነው። እንደዚህ እንዳታዩት የሚደብቁባችሁ አይናችሁ ስር ተቀምጦ እስልምናን ማየት አቅቶን ነው የ Western ን የዓለምን ጥናታዊ የምንገባው። እና ለእኛም ለእናንተም ለሁላችሁም ዝናብን የሚያዘንብ የሚያመሽ የሚያስነጋውን እሱም ባለቤቱን አላህን ነው እኛ የምናመልከው። ኑ እናምልከው ነው። That's why I invite you እና ጋብዣችኋለሁ። ምናልባትም በህይወታችሁ ድጋሚ ካልተገናኘን እንኳን ያው እንዳትረሱ እሺ። አዲስ ባለጌ ልትሆን ትችላለች፣ ምን ልትሆን ትችላለች። ግን መርጬ ያለፍኩት ምንድን ነው? ሰውን አላመልክም ነው። አሁን የሁሉ fighting የሁሉ ወገራ የሚመጣብኝ ምንድን ነው? ሰውን ልጅ አላመልክም ነው። በቃ ሌላ ምንም ያደረግኩት ማንንም እንደሌለ አስታውሱ። እሱን አስተውላችሁ ለእናንተም ያ ትምህርት ይሁናችሁ። ሊመለክ የሚገባው የትኛው ነው የሚለውን አስተውላችሁ ጠይቁ። የኔ ቪዲዮ የኔ something ምናምን አይደለም። The point is የሁሉ ነገር የማያበቃበት reason ምንድን ነው? ሰው ልጅ አላመልክም በቃ በሚል ነው። ስለዚህ ለእናንተ ያንን point ያዙ፣ ለእኔ ደግሞ አሁንም አላመልክም፣ የማመልከውን መርጫለሁ። በጣም ሰላም ነኝ። እኔ ደግሞ ያንን ሰላም የሰጠኝን አምላክ እያመሰገንኩኝ ቀጥላለሁኝ። እናንተም እዚህ ቁጭ ያላችሁ ወንድምና እህቶቼ የእውነት አላህ ይውደዳችሁ ለምታረጉት ነገር፣ ለትዕግስታችሁ፣ ለትህትናችሁ፣ ለጓደኝነታችሁ። ድንገት እንኳን even ደግሜ ባላቃችሁ እንኳን ስማችሁ እንኳን ብንረሳሳ እንኳን በአዲስ ህይወት ውስጥ ለአንድ ቀንም ቢሆን ቁጭ ብላችሁ አብሽር ያለን ከጎንሽ ማለት የቻላችሁ ያላን ስራችሁ እንዳለ እንዲቀበላችሁ ዱአ አደርግላችኋለሁ። ብዙ አወራው አወራው አወራው። Headache, few days headache ነው። ሲለቀን ይረሳል። እንዳልኳችሁ wave ነው ቲክቶክ እንደዚህ ያመጣና አንድ ሰው ነው ከዚህ ከማዕበል ውስጥ መሀል የሚያስቀርልን እና አላህ ይጠብቀን። ከትዕቢተኞቹ መሀል አያድርገን፣ ከጉረኞቹ መሀል አያድርገን። ትዕቢት በጣም በጣም መጥፎ ነገር ነው። ይሄ ሁሉ የትዕቢት ውጤት ነው። ከማናለብኝነት እኔ like ያንን አላህ ያድነን። ይሄኛው አይሻልም? ያድነን ከሁሉ ነገር በላይ። ሌላ የምላችሁ ነገር አይበቃም። ልዘርግፋችሁ እና ሞጣ ቤት ሞጣም ከመጥራቴ በፊት።